الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته። ይህ ቁጥር 23 የተንቢሃት ትምህርት ሲሆን ዛሬ በአላህ ፈቃድ የምናየው ባለፈው ሳምንት የጀመርነውን የኪታቡን ሰባተኛ ክፍል ይሆናል። وقال الإمام ابن القيم رحمه الله تعالى في الهدي النبوي። ኢብኑል ቀይም አልሀድዩ ነበዊ ወይም ዛዱል መዓድ በተሰኘው ክታባቸው ሶስተኛ ጥራዝ ገጽ 149 ላይ ሙበይነን እያብራሩና እየዘረዘሩ መናፊዕ አልጅማዒ አለዚ ሁወ አሐዱ መቃሲድ ዘውጅያ የጋብቻ ዓላማ ከሆኑ ነገሮች መሃል አንዱ የሆነውን የተቃራኒ ጾታ ግንኙነትን ጥቅም ሲዘረዝሩ ፈኢነል ጅማዕ የተቃራኒ ጾታ ግንኙነት ውዲዐ ፊል አስሊ በመሰረቱ የተደነገገው የተፈቀደው ثلاثة أمور ለሶስት ነገሮች ነው። هي مقاصده الأصلية የጋብቻ መሰረታዊ የሚባሉ መቃስዶች ግብና ዓላማዎች እነዚህ ሶስት ነገሮች ናቸው። አሐዱሃ ከነዚህ የጋብቻ ዓላማ ከሚባሉ ሶስት ነገሮች አንዱ ሒፍዙ ነስሊ የሰውን ዘር መጠበቅ ነው። ወደዋሙ ነውዒ የሰው አይነት የሰው ዘር እንዲቀጥል ማድረግ ነው። ኢላ አን ተተካመለ አልዒዳ ቁጥሩ እስኪሞላ ድረስ አለቲ ቀደረ አላሁ ብሩዘሃ መውጣቱ መገኘቱን አላህ የቀደረው የሆነው ቁጥር ኢላ ሀዘል ዓለሚ ይህ ዓለም ላይ ምድር ላይ እንዲኖር እንዲገኝ የፈቀደው ቁጥር እስኪሟላ ድረስ የሰው ዘር እንዲበዛ እንዲተካካ በማለት ነው ጋብቻ የተፈቀደው። አታኒ ሁለተኛው ኢኽራጁል ማኢ የዘር ፈሳሽን ማውጣት ነው። አለዚ የዱሩ ኢሕቲባሱሁ መጠራቀሙ፣ ወእሕቲቃኑሁ መሰብሰቡ መታፈኑ፣ ቢጁምለቲል በደኒ አጠቃላይ ሰውነትን የሚጎዳ የሆነው የዘር ፈሳሽ የሚወጣበት ህጋዊ ሸሪዓ የሚፈቅደው መንገድ ለማመቻቸት ነው ጋብቻና ጋብቻ ውስጥ ያለው የተቃራኒ ጾታ ግንኙነት የተፈቀደዋል። አታሊቱ ሶስተኛው የጋብቻ ዓላማ ቀዳኡል ወጠሪ ፍላጎትን ማሳካት፣ ወነይሉ ለዘቲ ደስታን ማግኘት፣ ወተመቱዑ ቢኒዕመቲ አላህ በፈቀደውና ባስገኘው ጸጋ መጠቃቀም ነው አሉ። ኢንተሃ የኢብኑል ቀይም ንግግር ተጠናቀቀ። ኢዘን ጋብቻ ዓላማዎች አሉት። ጋብቻ በራሱ የአላህ ተባረከ ወተዓላ መኖር ምልክትና ተአምር ነው። የአላህ ተአምር የሆነው ጋብቻ መከበር እንዳለበት፣ ህጉ መጠበቅ እንዳለበት፣ የተለያዩ ዱንያዊም አኼራዊም ጥቅሞች እንዳሉት እያንዳንዱ አማኝ ሊያውቅና ሊረዳ ይገባል። አላህ ቁርአን ላይ ስለ ጋብቻ ብዙ ብሏል። ያላገቡን አጋቡ ብሏል። ባሪያዎች ሁሉ ሳይቀሩ። በጋብቻ የሚገኘውን ጥቅም አላህ ሲናገር ሊተስኩኑ ኢለይሃ የትዳር አጋራችሁ ጋር ሰኪናን ሰላምን ታገኙ ዘንድ ብሏል። ወከዛሊክ ተጋቢዎች አቅም የሌላቸው ድሃዎች እንኳ ቢሆኑ አላህ ተባረከ ወተዓላ ያብቃቃቸዋል፣ በቂ መኖሪያን መተዳደሪያን ይሰጣቸዋል ብሏል። አቡበክር ስዲቅ፣ ዑመር አልፋሩቅ፣ ዓብዱላህ ብን መስዑድ ሌሎችም በጋብቻ ሀብትን ፈልጉ ብለዋል። ነቢዩ ሰላቱ ወሰላም ከእናንተ ውስጥ የቻለ ያግባ ያልቻለ ይጹምም ብለዋል። አላህ ተባረከ ወተዓላ ጋብቻን ፈቅዷል። የፈቀደበት ዓላማ በጥቅሉ ሶስት እንደሆነ ኢብኑል ቀይም ረሒመሁላሁ ተዓላ አልሀድዩ ነበዊ ወይም ዛዱል መዓድ በተሰኘው ክታባቸው ላይ ጠቅሰዋል። ፈኢነል ጅማዕ ውዲዐ ፊል አስሊ ሊሰላሰቲ ኡሙር የተቃራኒ ጾታ ግንኙነት የጋብቻ ዓላማ ከሚባሉ ነገሮች መሃል አንዱ የሆነው የተደነገገበት የተፈቀደበት እንዲህ አይነት ነገር የሰው ልጆች እንዲያውቁ እንዲያደርጉ የተደረገበት ምክንያት ሶስት ነው። ይሄም በጥቅሉ መቃሲዱሁ አልአስልያ የጋብቻ መሰረታዊ የተቃራኒ ጾታ ግንኙነት መሰረታዊ መቅስዶች፣ ዓላማዎች እነዚህ ናቸው ብለው አንደኛ ዘርን መቀጠል፣ የሰው ልጅ ምድር ላይ እንዲቀጥል እንዲበዛ ማድረግ እንደሆነ ገልጸዋል። ሕፍዙ ነስሊ ወደዋሙ ነውዒ፣ ዘርን መጠበቅ ከፍጥረታት ውስጥ ትልቅ ስፍራ ያለው የሰው ልጅ የፍጡር አይነት ነውዕ እንዲቀጥል ማድረግ። ሰዎች ካልተጋቡ ሊዋለዱ አይችሉም። ካልተዋለዱ ደግሞ ዘራቸው ሊቀጥል ምድር ላይ ሰው ሊኖር አይችልም። አንድ ሰው ወንድም፣ እህት፣ አጎት፣ አክስት፣ ልጅ የሚኖረው ጋብቻ ሲኖር አላህ ጸጋውን ሲዘረዝር ወጀዐለ ለኩም በኒና ወሐፈደህ ብሏል። ልጅን የልጅ ልጅንም አደረገላችሁ ብሏል። ሰው ልጆች ልጅ መውለድ ልጅ ማቀፍ ተፈጥሯዊ ባህሪያቸውን የሚወዱትና የሚናፍቁት የሚጓጉለት ነገር ነው። አላህ ባያገራውና ባይፈቅደው የሰው ልጆች ይህን ሊያደርጉ በፍጹም አይችሉም። የሀቡ ሊመን የሻኡ ኢናተን ወየሀቡ ሊመን የሻኡ አዝኩር የተባለውም ለዚህ ነው። አላህ ለፈለገው ወንድ ይሰጣል፣ ለፈለገው ሴት ብቻ ይሰጣል፣ ለፈለገው ቀላቅሎ ይሰጣል፣ ወንድና ሴት የፈለገውንም መሃን ያደርጋል። እርሱ ዓሊምና ቀዲር ነው። ለምን ወንድ ብቻ እንደሚሰጥ፣ ለአንዳንዶች ለምን ሴት ብቻ እንደሚሰጥ፣ ለአንዳንዶች ለምን ቀላቅሎ እንደሚሰጥ፣ አንዳንዶች ደግሞ ጭራሽ ልጅ እንዳይወልዱ ለምን እንደሚያደርግ ያውቃል። ቀዲር አቅቶት ደግሞ አይደለም። ለሁሉም መስጠት፣ ለሁሉም ወንድና ሴት ቀላቅሎ መስጠት አቅቶት አይደለም። ሁሉንም ማድረግ ይችላል። እንዴት ማድረግ እንዳለበትም ያውቃል ብለዋል። እዘን አንደኛው የጋብቻ ዓላማ ይህ ነው፣ የሰው ልጅን ማብዛት ነው። ምድር ላይ እንደሚገኙ አላህ ተባረከ ወተዓላ የወሰነ የሰው ልጆች አሉ፣ ቁጥራቸውን እሱ ብቻ የሚያውቅ። ያ ቁጥር እስኪጠናቀቅ ድረስ ምድር ላይ የሰው ልጆች ይዋለዳሉ፣ ይባዛል። ሁለተኛው የጋብቻ ዓላማ የሆነው የተቃራኒ ጾታ ግንኙነት ዓላማው ጥቅሙ ኢኽራጁል ማእ አለዚ የዱሩ ኢሕቲባሱሁ ወእሕቲቃኑሁ ቢጁምለቲል በደን፣ ሰውነት ላይ መጠራቀሙ ሰውነትን የሚጎዳ የሆነውን የዘር ፈሳሽ በህጋዊ መንገድ ወደ ውጭ እንዲወጣ ማድረግ ነዋ። ብቸኛው ሸሪዓ የፈቀደው የዘር ፈሳሽን ማስወገጃ መንገድ ጋብቻ ነው። ከዛ ውጪ ሌላ መንገድ የለም። ሰዎች በፍላጎታቸው በምርጫቸው የሚያደርጉት ብቸኛ መንገድ ጋብቻ ነው። ፈመን ኢብተጋ ወራአ ዛሊከ፣ ከጋብቻ ውጪ በሌላ መንገድ የዘር ፈሳሹን ማስወጣት ስሜቱን ማርካት የፈለገ እነዚህ ወሰን ኃላፊዎች ናቸው፣ ወንጀለኞች ናቸው ብሏል አላህ ተባረከ ወተዓላ። ከዛ ውጪ የሰው ልጆች በእንቅልፍ ልባቸው ሆነው የዘር ፈሳሽ ሊወጣ ይችላል። ይሄ ከልክ በላይ ሲበዛ የሰው ልጆች እንዳይጎዱ አላህ ተባረከ ወተዓላ የፈጠረው ነገር ነው። በቀንም ይሁን በማታ የሰው ልጅ ወጣ በተኛበት የዘር ፈሳሽ ሊወጣ ይችላል። ጾም ላይ እንኳ ቢሆን ያለ ፍላጎቱ የዘር ፈሳሽ ከወንድም ይሁን ከሴት በእንቅልፍ ልብ ከወጣ ጾም አይፈርስም። ጀናባን መታጠብ ግን ግዴታ ይሆናል። በራስ ፍላጎት በኒካህ ብቻ፣ አላህ በራሱ ጊዜ ደግሞ ያለ ሰዎች ፍላጎት በተኙበት እንቅልፍ ላይ ሆነው በእነዚህ በሁለት መንገዶች የዘር ፈሳሽ እንዲወጣ አላህ ተባረከ ወተዓላ ፈቅዷል። በተረፈ የሰው ልጅ ራሱን ለማርካት አሊያ ደግሞ በሐራም በዝሙት መንገድ ሊሞክር በጭራሽ አይገባውም። ይሄን ያደረገ በዳይ እንደሆነ ወሰን ኃላፊ እንደሆነ አላህ ነግሯል። ሶስተኛው የጋብቻ ዓላማ የሆነው የተቃራኒ ጾታ ግንኙነት ጥቅሙ ቀዳኡ አልወጠሪ ወነይሉ ለዘቲ ወተመትዑ ቢኒዕመቲ፣ በሐላል መንገድ ከትዳር አጋር ጋር መደሰት፣ ፍላጎትን ማርካት። ይሄ ኒዕማ የሚሆነው ግን በሐላል ሲሆን፣ በሐላል ካልሆነ ኒቅማ ነው የሚሆን፣ የአላህን ቁጣ የሚያመጣ ነው የሚሆን። ወከዛሊክ ጉዳትም ጭምር ይኖረዋል። ሰው ልጅ ወንጀል ሲሰራ የሰውነት አካላቶቹ ለወንጀል አልተፈጠሩም። በወንጀል ደስታን አያገኙም። ዝሙት እንደሚጎዳ አሁን ላይ ያሉ የጤና ባለሙያዎች ሁሉ ይናገራል። አንድ ሰው በጋብቻ ሲጋባ ሲተዋወቅ የሰውነት አካላቶቹ ሲግባቡ የሚኖረው የሚሰጠው ጥቅምና በሐራም በስርቆት መልኩ ከማይግባቡት ሰውነቱ ከማይተዋወቅ ሰው ጋር እንዲህ አይነት ነገር ሲፈጽሙ የሚኖረው ጥቅም አንድ አይደለም፣ ጉዳት ብቻ ነው። ሸሪዓችን ላይ ዒዳ የሚባል ነገር አለ። ሴት ልጅ ባል ከሞተባት ሌላ ባል ከማግባቷ በፊት አሊያ ደግሞ ከተፋታች ወይም ባሏ ከሞተ ቢያንስ ለ3 ወር 3 ጊዜ ሐይድ አይታ እስክተራ ድረስ በፍቺ ከሆነ፣ 4 ወር ከ10 ቀን በሞት ከሆነ መጠበቅ አለባት። ከዛ በፊት ሌላ ማግባት አትችልም። ለማግባት መወሰን መነጋገር እንኳ አትችልም ተብሏል። በርካታ ምክንያቶች አሉት። የባሏን ሐቅ ለመጠበቅ፣ ምናልባት የመማለስ እድል ካለ በሩን ላለመዝጋት፣ ሁለቱም ማሰቢያ ጊዜ እንዲያገኙ ለማድረግ፣ ከአንድ ህይወት ወጥቶ ወደ ሌላ ህይወት ከመግባት በፊት ያሳለፉትን ህይወት ገምግሞ በቀጣይ በምን መልኩ ህይወት መምራት እንደሚገባ መንገድ ለመፈለግ፣ ከአዋቂዎች ጋር ለመመካከር ተብሎ ነው የታሰበው ተብሏል። ከዚህ በተጨማሪም አንዲት ሴት ከአንድ ባሏ ጋር አብራ ቆይታ ወዲያው ወደ ሌላ ወንድ ጋር ስትሄድ ከሌላ ወንድ ጋር የተቃራኒ ጾታ ግንኙነት በምታደርግበት ጊዜ ሊመጡ የሚችሉ ጉዳቶች አሉ የሚሉ ዘመናዊ ጥናቶች ሁሉ አሉ። ኢስላም ህጋቶቹ በሙሉ በጥበብ የተሞሉ ናቸው። ይሄን ጥናት ያደረጉት ሙስሊሞች ቢሆን ለቁርአን አድልተው ነው፣ ቁርአን ስላላቸው መስሏቸው ነው ይባላል። ፈረንጆች ናቸው፣ አሜሪካኖች ናቸው ያጠኑት። ሴት ልጅ ከአንድ ወንድ ተለያይታ ከሌላ ወንድ ጋር ግንኙነት ከማድረጓ በፊት ቢያንስ 4 ወር ከምናምን መቆየት አለባት፣ ካልሆነ ማህፀን ላይ የሚፈጠሩ ችግሮች ይኖራሉ ብለው ጥናቶችን አድርገዋል፣ ወይም ውጤት ላይ ደርሰዋል። ተመራምረው ውጤቶች ላይ ደርሰዋል። የሸሪዓን ሐቀኝነት ትክክለኛነት እናሳያቸዋለን ሐቅ መሆኑን እስኪያውቁ ድረስ ብሏል አላህ ሱረቱ ፉሲለት መጨረሻ አካባቢ ላይ سنريهم آياتنا في الآفاق وفي أنفسهم حتى يتبين لهم أنه الحق። ቁርአን የነቢይ ነቢይነት ሐቅ መሆኑን እስኪያውቁ ድረስ አድማስ ላይ ሰማይ ምድር ላይ እናሳያቸዋለን ብለዋል። ሻሂድ የተቃራኒ ጾታ ግንኙነት ቀዳእ አልወጠር ነይሉ ለዛ ተመቱዕ ቢኒዕማ የሚሆነው በሐላል ሲሆን፣ በሐራም ሲሆን ጎጂ ነው የሚሆን። ፈዘዋጁ ማግባት ፊህ መናፊዑ ዐዚመቱን ትልቅ ጥቅሞች አሉት። አዕዘሙሃ በጣም ትልቁ የጋብቻ ጥቅም አነሁ ዊቃየቱን ሚነ ዚና ከዝሙት ይጠብቃል። ወቀስሩን ሊነዘሪ ዐኒል ሐራሚ እይታን ከሐራም ይገድባል። ወሚንሃ ሑሱሉ ነስሊ ዘር እንዲገኝ ያደርጋል። ወሒፍዙል አንሳቢ ዝምድና እንዲጠበቅ ያደርጋል። የዘር ሐረግ እንዲቀጥል ያደርጋል። ወሚንሃ ሑሱሉ ሰከኒ በይነ ዘውጀይኒ ሁለት ተጋቢዎች ባለትዳሮች የልብ መረጋጋትን እንዲያገኙ ያደርጋል። ወልእስቲቅራር ነፍሲ የመንፈስ መረጋጋትን ጭምርም ያስገኛል። ወሚንሃ እንደዚሁ ከጋብቻ ጥቅሞች አንዱ ተዓውኑ ዘውጀይኒ ባልና ሚስት ይረዳዳሉ። ዐላ ተክዊን ልኡስረቲ ሷሊሐ ደግና ጥሩ የሆነ ቤተሰብ ተክዊን ማድረግ መመስረት ላይ አለቲ ሂየ ኢሕዳ ለቢናቱ ልሙጅተመዕ አልሙስሊም ጥሩ የሆነ ቤተሰብ ኢሕዳ ለቢናት አንድ ድንጋይ ነው ወይም ብሎኬት ነው። አልሙጅተመዕ አልሙስሊሚ የሙስሊም ማህበረሰብ ሲገነባ አንዱ የግንባታ ድንጋይ ወይም ብሎኬት ሙስሊም ቤተሰብ ነው። አንድ ግለሰብ ቤተሰብ ሆኖ ቤተሰብ ሀገር ሆኖ ነው ማህበረሰብ የሚመሰረተው የሚገነባውና። ይህን ጋብቻ የተለያዩ ዓላማዎች አሉት፣ ጥቅሞች አሉት። ከጥቅሙ አንዱ ከዝሙት መጠበቂያ መንገድ ነው። አንድ ሰው ሙሉ ጤነኛ ከሆነ ከበላ ከጠጣ ማግባት አለበት። ካልሆነ እማ የራሱ የሆነ የውስጥ በሽታ ኖሮበት ነው፣ ወይማ ነፍስያውን አሸንፎ ሰብሮ እስከ መጨረሻው የሚኖር ሰው ነው፣ ወይማ በሌላ መንገድ ሸይጣን የሚጫወትበት ሰው ነው የሚሆን፣ ወይም የታመመ ነው የሚሆነው፣ ወይም አላህ ረድቶት እስከ መጨረሻው ነፍስያውን ተቆጣጥሮ ነው የሚኖረው፣ ወይማ በሌላ መንገድ ሸይጣን የሚጫወትበት ነው የሚሆን። በግለሰብ ደረጃ ትዳር የሌለው ያላገባን ወይም ማግባት አልፈልግም የሚልን ሁሉ እንደዚህ አይነት ብይን እንሰጣለን ማለት አይደለም። ነገር ግን ሸሪዓችን ሰዎች እንዲያገቡ መክሯል። ከሰው ልጆች አልፎ ከተራ የሰው ልጆች አልፎ ነቢያት ሁሉ ትዳር እንደነበራቸው ተናግረዋል። ነቢዩ ሰላቱ ወሰላም ላ ረህባንየተ ፊል ኢስላም፣ በእስላም ትዳርን ትቶ መለኩሴ መሆን የለም ተብሏል። ረሱሉ ዓለይሂ ሰላቱ ወሰላም ይሄን ባይሉና ባይከለክሉን ስሜታችን እንዲጠፋ እናደርግ ነበር ያሉ ሰሓቦች ተገኝተዋል። ጋብቻን ትተው ትዳርን ትተው ለዲን ብቻ ጊዜያቸውን መስጠት፣ ለዒባዳ ብቻ ጊዜያቸውን መስጠት የሚፈልጉ ሰሓቦች ነበሩ። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም ይሄን ከልክለዋል፣ አግቡ ብለው አዘዋል። ከዚህ ማግባት እየቻለ ጤነኛ ከመሆኑ ጋር የማያገባ ራሱን ሊገመግም ሊፈትሽ ይገባዋል ተብሏል። ካልሆነ ወይም የአይን ወይም የምላስ ወይም የእጅ የተለያዩ የዚና አይነቶች ላይ መውደቅን ሊያስከትል ይችላል። አይደለም ያላገባ ያገባውን ባለንበት ዘመን በተለያየ መልኩ የሚፈተንበት ዘመን ነው። ከግራ ከቀኝ ከፊት ከኋላ የሚታየው የሚነበበው የሚሰማው ለሐራም የሚጋብዝ ነው። ሰዎችም ሐያቸው ቀንሶ በተገናኙበት ቁጥር የሚያወሩት ብዙ ጊዜ ስለዚህ ነገር ሆኗል። ሸሪዓ ከመከልከሉ ጋር ለትምህርት ካልሆነ በስተቀር ያላወቁ ህይወታቸውን ያስተካክሉ ዘንድ ትዳራቸውን ያሳምሩ ዘንድ ማወቅ ያለባቸውን ያክል ለማሳወቅ ካልሆነ በስተቀር እንደዚሁ በተገናኙ ቁጥር ስለ አልጋ ስለ መኝታ ቤት ማውራት የአደብ ማነስ ምልክት ነው። ነብዩ ሰለላሁ ዐለይሂ ወሰለም በግልጽ ከልክለዋል። ሚስት ከባሏ ጋር፣ ባል ከሚስቱ ጋር የሚያደርገውን ነገር አልጋ ላይ የሚሆኑትን የሚያደርጉትን መናገር ሜዳ ላይ የግብረ ስጋ ግንኙነት እንደመፈጸም ነው ብለዋል። ይህ ሲበዛ ትዳር የሌላት ሴት ትዳር የሌለው ወንድ ይሄን ደጋግሞ ሲሰማ የአይን ዚና ላይ፣ የልብ ዚና ላይ፣ የእጅና የምላስ ዚና ላይ የመውደቅን በር ሊከፍት ይችላል። ሐያ ከሚያስፈልግባቸው ጉዳዮች መሃል አንዱ ይሄ ነው። ከሶሐባዎች መሃል አንዲት ሴት ወደ ነቢ መታ ያ ረሱላላህ፣ አንዲት ሴት በህልሟ የዘር ፈሳሽ የወጣት ቢመስላት ትጥበት አለባት እንዴ ብላ ስትጠይቅ ካጠገቧ የነበረች ሌላኛዋ ሴት ቆንጥጣታለች። እንዴት ይሄን ትጠይቂያለሽ እያለች እሷም ሐያ የሚያስፈልገው ጉዳይ መሆኑን ስላወቀች አስቀድማ ኢነላሃ ላ የስተሕዪ ዐኒል ሐቅ ብላለች። አላህ ሐቅን፣ እውነትን፣ አስፈላጊን ነገር ከመናገር ሐያ አይከለክለውም። ጉዳዩ ሐያ የሚያስፈልገው ጉዳይ ነው። ሐያ ያለው ሰው በቀላል ማይናገረው ንግግር ነው። ነገር ግን ሐቅ ስለሆነ ዲን ስለሆነ ማወቅ አለብኝ ብላ ነቢን ጠይቃለች። ዓሊ ብን አቢ ጣሊብም ተመሳሳይ ጉዳይ ገጥሟቸው ነቢን ዓለይሂ ሰላቱ ወሰላም መጠየቅ ፈርቼ ልጃቸው ባለቤቴ ስለሆነች ወይም የልጃቸው ባል ስለሆንኩኝ አልሚቅዳድን ላኩትና እሱ ጠየቀልኝ ብለዋል። አኩል ሐል ሐያ ያስፈልጋል። ሐያ በመቀነሱ የሚታየው የሚነበበው የሚሰማው ለዝሙት የሚገፋፋ በመሆኑ በዚህ ጊዜ ይበልጥ ጋብቻ አስፈላጊ ነው። ጋብቻ ያላቸው ጋብቻቸውን ሊጠብቁ፣ ጋብቻ የሌላቸው ሰብር ሊያደርጉ፣ ሸሪዓ ላይ የተቀመጡ መፍትሄዎችን ሊጠቀሙ ይገባል። ወቀስሩን ሊነዘሪ ዐኒል ሐራም፣ እይታን ከሐራምም ይገድባል ጋብቻ። ከጋብቻ ጥቅሞች አንዱ ይሄ ነው። ሁለተኛው ሑሱሉ ነስሊ ወሒፍዙ አልአንሳብ፣ ዘርን ይጠብቃል፣ የዘር ሐረግ እንዲቀጥል ያደርጋል። ሶስተኛው የትዳር አጋሮች አዘውጀይን የተረጋጋ ህይወት እንዲመሩ الاستقرار النفسي የመንፈስ መረጋጋትን እንዲያገኙ ያደርጋል። ወከዛሊክ ባልና ሚስት ቤተሰብ ለመመስረት ያግዛቸዋል ጋብቻ መኖሩ። ልጅ የሚወለደው ጋብቻ ሲኖር ነው። መንደር የሚፈጠረው ቤተሰቦች ሲኖሩ ነው። ሀገር ደግሞ የሚፈጠረው ማህበረሰብ የሚገነባው መንደሮች ሲኖሩ፣ ነዋሪዎች ሲኖሩ። ትክክለኛ ደግ የሆነ ሷሊህ የሆነ ዓላማ ያለው ትውልድ ለማፍራት ትዳር የግድ ነው። ወሚንሃ ቅያሙ ዘውጂ ቢከፋለቲል መርአቲ ወሲያነቲሃ። ከትዳር ጥቅሞች አንዱ ቅያሙ ዘውጅ ባል ይቆማል ያደርጋል። ቢከፋለቲል መርአቲ ወሲያነቲሃ ለባለቤቱ የሚያስፈልጋትን ነገር ሁሉ ኃላፊ ሆኖ ከፊል ሆኖ ያቀርባል። ወሲያነቲሃ ባለቤቱንም ይጠብቃል። አኽላቋ እንዳይበላሽ፣ ሐራም ላይ እንዳትወድቅ፣ የወንድ መጫወቻ እንዳትሆን፣ ሸይጣን ስሜት እንዳያሸንፏት ኃላፊ ሆኖ ይጠብቃል። የሚያስፈልጋትን ነገር ያሟላል። ወቅያሙ ልመርአቲ ሴት ልጅም እንደዚሁ ትወጣለች። ቢአዕማል ልበይቲ የቤትን ስራ፣ ወአዳኡሃ ሊወዚፈቲሃ الصሒሐቲ ፊ ልሐያት በጋብቻ ውስጥ ካሉ ጥቅሞች አንዱ ባል ሚስቱን ይንከባከባል፣ ይጠብቃል። ሚስት ደግሞ የቤት ስራዋን ትሰራለች። ወአዳኡሃ ሊወዚፈቲሃ الصحية أو الصحيحة في الحياة ህይወት ላይ ትክክለኛ የእሷ የሆነውን ወዚፋ ስራ ትሰራለች ጋብቻ ውስጥ ስትገባ። ላ ከማ የደዒህ አዕዳኡ ልመርአ የሴት ጠላቶች እንደሚሉት ሳይሆን፣ ወአዕዳኡ ልሙጅተመዕ የትክክለኛና ንጹህ ማህበረሰብ ጠላት የሆኑ አስተሳሰብ ያላቸው ሰዎችም እንደሚሉት ሳይሆን፣ ምንድነው የእነሱ አስተሳሰብ? ሚን አነ ልመርአተ ሴት ልጅ ሸሪከቱ ረጁሊ የወንድ አጋር ናት፣ ፊል ዐመሊ ኻሪጀል በይቲ ከቤት ውጪ ስራ መስራት ላይ የወንድ አጋር ናት። ውጭ ወጥታ ልክ እንደ ወንድ ሁሉንም አይነት ስራ መስራት አለባት እንደሚሉ ሰዎች ሳይሆን። በዚህም ፈአኽረጁሃ ሚን በይቲሃ ሴትን ከቤቷ ያስወጧታል። ወዐዘሉሃ ያስወግዷታልም ዐን ወዚፈቲሃ አስሰሒሐ ከትክክለኛው ስራዋ ያስወግዷታል። የእሷ ያልሆነ ስራ ነው የምትሰራው። ወሰለሙሃ ዐመለ ገይሪሃ ለእሷ የሌላን ሰው ስራ ይሰጧታል። ከተፈጥሮዋ ጋር ከሐያዋ ጋር ከዲኗ ጋር የማይሄድ። ወሰለሙ ዐመለሃ ኢላ ገይሪሃ የቤት እመቤቷን ስራ ለሌላ የቤት እመቤት ላልሆነ የእሷን ቦታ ለማይተካ ሰው ይሰጣሉ። ፈኽተለ በዚህም ይዛባል ኒዛሙል ኡስረቲ የቤተሰብ ስርዓት፣ ወሳአ ተፋሁሙ በይነ ዘውጀይን በትዳር አጋሮች መሃል ያለው መግባባትም የተበላሸ ይሆናል። ሚማ ዩሰብቡ ፊ ከቲር ሚን አልአሕያን ብዙ ጊዜ እንዲያስከትል አድርጓል። አልፊራቃ መለያየትን በይነሁማ በባልና ሚስት መሃል። ሴት ልጅ ከቤት ውጪ ስራ መስራቷ ውጪ ማብዛቷ ባልና ሚስት እንዳይግባቡ አድርጓል። ይህ ደግሞ يسبب في كثير من الأحيان الفراق بينهما መለያየትን የሚያስከትል ሆኗል። أو ወይም ደግሞ البقاء على مضض አብሮ መኖሩን እየጠሉት እየጎመዘዘ እያሳመመ እየታመሙ እንዲኖሩ፣ ونكد ምንም ጥቅም የሌለው ወይም ጥቅሙ ትንሽ የሆነ አስቸጋሪ ህይወትን ለመኖር ሰበብ ሆኗል። ይህ ወሳኝ የሚባል ነጥብ። ትዳር ሲኖር ሴት ልጅ ቤት ሆና እሷን የሚመለከቱ ትልልቅ ስራዎችን ስትሰራ፣ ባል ውጪ ሆኖ ለሱ ለሚስቱ ለልጆቹ የሚያስፈልገውን ነገር ሰርቶ ሲያመጣ ባለቤቱን ሲጠብቅ ህይወት ያማረ የተስተካከለ ይሆናል። ሚስት የራሷን ትክክለኛ ከተፈጥሮዋ ከዲኗ ጋር የሚሄደውን ስራ ትሰራለች ቤት ስትቀመጥ። ባልም መስራት ያለበትን ሰርቶ ለባለቤቱና ለልጆቹ ለቤቱ የሚያስፈልገውን ነገር ያሟላል። በዚህ ሁለቱም የሚገባቸውን የሚስማማቸውን ስራ ይሰራሉ። ትክክለኛውን ወዚፋ ህይወት ላይ ያላትን ሚና በዚህ መልኩ ነው መጫወት የምትችለው ሴት ልጅ። ላ ከማ የደዒህ አዕዳኡል መርአቲ ወአዕዳኡል ሙጅተመዕ የሴት ልጅ ጠላት የተስተካከለ ማህበረሰብ ጠላት የሆኑ ሰዎች እንደሚሉት እንደሚሞግቱት ሳይሆን፣ ኢዲዓ ማለት የውሸት ሙግት ማለት ነው። የሴት ልጅ መብት ተሟጋች ተብለው ሸይጣን ያሰለጠናቸው የመደባቸው አሉ። ሴትን ከሐያ ከአይናፋርነት ከክብሯ ሊያወጧት ሊያርቋት የሚፈልጉ። ሚን አነ አልመርአተ ሸሪከቱ ረጁሊ ፊል ዐመሊ ኻሪጀል በይቲ ሴት ልጅ ከቤት ውጪ በሚሰራ ስራ ላይ የወንድ አጋር ናት፣ ሸሪክ ናት፣ እኩል ናት በማለት ከቤት ያስወጧት፣ ከትክክለኛው ስራዋ ያራቋት፣ አዝል ያርጓት፣ ለእሷ የሌላን ሰው ስራ የእሷንም ስራ ለሌላ ሰው የሰጡ ሰዎች አሉና እንደነሱ ሳይሆና በዚህም ሴት ልጅ ከቤት እንድትወጣ የእሷ ያልሆነን ስራ እንድትሰራ የእሷን ስራ ለሌላ ሰው ተስተላልፎ እንዲሰጥ ማድረጉ اختل به نظام الأسرة የቤተሰብ ስርዓት እንዲናጋ አድርጓል። መግባባትም እንዲቀር ግንኙነታቸው እንዲበላሽም ሰበብ ሆኗል። የባልና ሚስት ባልም ውጪ ከዋለ ሚስትም ውጪ ከዋለች ማን ነው የሚያዘው? ማን ነው የሚታዘዘው? ማን ነው ቀድሞ ገብቶ ቤት የሚያስተካክለው? አንዴ መውጣት ከለመደች ሴት ልጅ ቤት መቀመጥ ያስችላታል ወይ? ይሄ በግልጽ በተጨባጭ የሚታይ ነው። ያለምንም ምክንያት የሚወጡ ሁሉ አሉ። አይደለም ምክንያት ኖሯቸው፣ አይደለም ስራ ኖሯቸው። ስራ መስራቱን በተመለከተ ካሁን በኋላ በሰፊው አብራርተናል። ሰርቶ የሚያስተዳድራት ከሌለ ሒጃቧን ከመጠበቅ ጋር ከወንድ ካለመቀላቀል ጋር እክትላጡ ኸልዋ ሳይኖር ከሸሪዓ ጋር ማይጋጨን ስራ ሙሉ ሒጃቧን፣ ሐያዋን፣ ዲኗን፣ ክብሯን ጠብቃ ልትሰራ ትችላለች። እዚህ ግን የተባለ ያለው ትዳር ይዛ መኖር እየቻለች ባሏ ሰርቶ የሚያመጣው በቂ ከመሆኑ ጋር ሴት ልጅ የወንድ አጋር ናት፣ ከወንድ እኩል ናት፣ ትውጣ ትስራ የሚለውን ትንሽ እንኳ ሳያፍሩ ወንድና ሴት እኩል ናቸው ይላሉ። መልሰው ደግሞ ሴቶችን ከአቅም በላይ ስራ ማሰራት ይላሉ። ወንድ 100 ኩንታል ምናልባትም 200 ሲሚንቶ ተሸክሞ ሁለተኛ፣ ሶስተኛ፣ አራተኛ ፎቅ ሊያወጣ ይችላል። ሴት ግን ይሄን እንድታደርግ አይፈቅዱም። ሴቶችን መጉዳት ነው፣ ከአቅም በላይ ማሰራት ነው ይላል። ምን ማለት ነው? አንደኛውን በህልማቸው ሌላኛውን በእውናቸው ያወሩት መሆን አለበት። ቅዠት ነው አንደኛ። ሴት ልጅ ከቤት ውጪ ካዋለች ማን ነው ልጅ የሚጠብቀው? ማን ነው ልጆችን የሚመግበው? ቤት የሚያስተካክለው? ባል ለፍቶ ደክሞ ሲመጣ ሁሉን ነገር አመቻችቶ አዘጋጅቶ የሚጠብቀው የለም። ንጹህ አቅል ያለው ይሄን አይልም። አይደለም ዲን ያለው የሸሪዓ ምስጢር የገባው ይሄን ሊል ቀርቶ ማለት ነው። ለሴት ልጅ ነፃነት ብለው እንዲህ አይነት አስተሳሰብ አምጥተው ሴትን የጎዷት፣ በትዳሯ ደስተኛ እንዳትሆን ያለ ትዳር እንድትቆይ ያደረጉ። ሴት ከቤት መውጣቷ ከተለያየ ወንድ ጋር በስራ ምክንያት መገናኘቷ ከባሏ ጋር እንዳትግባባ እያደረጋት። ይህ ደግሞ ما يسبب في كثير من الأحيان الفراق بينهما ባልና ሚስት እንዲለያዩ ሰበብ የሆነ አሊያ ደግሞ أو البقاء على مضض أي على كره وتألم ማለት ህይወትን እየጠሉት እያሳመመ እየጎመዘዘ እየቆመጠጠ የሚኖሩት ህይወት ያደርገዋል። የባልና ሚስት መግባባት አለመኖር፣ ካልተዋደዱ፣ ካልተግባቡ፣ ካልተረዳዱ፣ ካልተሳሰቡ ፍቅር አይኖርም። ፍቅር ከሌለ ህይወት ይመራል፣ ይጎመዝዛል። ወነከዲን አብሮ መኖሩ ጥቅሙ ትንሽ ይሆናል። ነከድ ማለት ቅለቱ አልኸይሪ ወነፍዒ ወሹኡሙ ልሐያቲ ወተዓሱሩሁ እንደማለት ነው። የህይወት መበላሸት፣ ጥቅም የሌለው ወይም ጥቅሙ በጣም ትንሽ የሆነ አስቸጋሪ ህይወትን መምራት ማለት። በዘመናችን ሰዎች ከዲን በመራቃቸው ምክንያት የአብዛኞቹ ህይወታቸው ይህ ነው ማለት ይቻላል። ጥቂት ቤቶች ናቸው በደስታ የሚኖሩት። የደስታ መስፈርቱ ኢማንና መልካም ስራ ነው። ኢማንና መልካም ስራ ደግሞ ሴት ልጅ ተገላልጣ እንድትወጣ፣ ወንድ እንደፈለገ እንዲናገር፣ የሚስቱን ሐቅ ቸላ እንዲል፣ ሚስትም የባሏን ሐቅ ቸላ እንድትል አያደርግም። ኢማንና መልካም ስራ ሲጠፋ ባል የሚስትን ሐቅ፣ ሚስት የባልን ሐቅ አይጠብቁም። በተመቻቸው በመሰላቸው መንገድ ነው የሚሄዱትና ብዙ ቤቶች ብዙ ህይወቶች ሐያተ መضض ወነከድ ሆነዋል። قال شيخنا الشيخ محمد الأمين الشنقيطي في تفسيره أضواء البيان። ሙሐመድ አልአሚን رحمه الله تعالى أضواء البيان በተሰኘው ክታባቸው ሙጀለድ 3 ገጽ 422 ላይ አሉ። የሱረቱል ኢስራ إن هذا القرآن يهدي للتي هي أقوم የሚለውን አንቀጽ እየፈሰሩ ይህ ቁርአን ላማረ ህይወት ይመራል ያመላክታል ይላል። ወደ አማረ ህይወት ይመራል ያመላክታል ይላል። እጅግ በጣም ሰፊ ዳሰሳ ትንታኔ አድርገዋል። ይህ አንቀጽ ላይ የሰው ልጆች ህይወት የመበላሸታቸው ምክንያት ከቁርአን መራቃቸው ነው። በሁሉም ነገር ላይ ስለ ሴቶች፣ ስለ ጋብቻ ብዙ ብለዋል። ከዚህ አንቀጽ ጋር አያይዘው ያለ ቁርአን ህይወት መስተካከል አይችልም ማለት። ቁርአን ላይ የተነገረን ህግ ሴት ልጅ ልትወድ፣ ልትቀበል፣ ልታከብር ይገባታል። ወንድም ቁርአን ላይ የተነገረን ህግ ተከትሎ ሊሄድ ይገባዋል። ባልና ሚስት፣ ሀገር፣ ቤተሰብ፣ የዓለም ህዝብ የቁርአንን ሂዳያ መንገድ መመሪያ ከተከተለ በሰላም መኖር ይቻላል። ካልሆነ ከግለሰብ ጀምሮ ከቤተሰብ ጀምሮ ከመንደር ከሀገር ጀምሮ ዓለም በሙሉ ይበጠበጣል።
ሰላም ይጠፋል። የቁርአንን መንገድ በመተው ምክንያት ማለት። واعلم وفقني الله وإياك لما يحبه ويرضاه። እወቅ እኔንም አንተንም አላህ ለሚወደው ለሚቀበለው ነገር ያብቃንና መንገዱን ያግራለንና أن هذه الفكرة ይህ አስተሳሰብ الكافرة ከሃዲ የሆነ አስተሳሰብ፣ የከሃዲዎች አስተሳሰብ ለማለት ነው። الخاطئة የተሳሳተ የሆነው አስተሳሰብ፣ الخاسئة ወራዳ የሆነው አስተሳሰብ፣ المخالفة للحس والعقل ተፈጥሮንም የሰው ልጆችን ነባራዊ ሁኔታ ተጨባጩንም የሚጻረር የሆነው አስተሳሰብ፣ وللوحي السماوي ከሰማይ የመጣውን ወሕይ ቁርአንን ሐዲስን የሚጻረር የሆነው፣ وتشريع الخالق البارئ የሰው ልጅን እንስሳትን የፈጠረ ካልነበረበት ያስገኘ የሆነውን ህግጋት የሚጻረረው አስተሳሰብ፣ ያውም من تسوية الأنثى بالذكر ሴት ከወንድ እኩል ናት፣ في جميع الأحكام በሁሉም ህግጋት ላይ፣ والميادين በሁሉም የህይወት መስክ ላይ ሴት ከወንድ እኩል ናት የሚለው ካፊር፣ خاطئ፣ خاسئ፣ مخالف للعقل والوحي وتشريع الخالق የሆነው አስተሳሰብ فيها ውስጡ ላይ አለበት من الفساد والإخلال ማበላሸትና ማጉደል بنظام المجتمع الإنساني የማህበረሰቡን የሰው ልጅን ማህበራዊ ህይወት ኑሮ ማበላሸት ማጉደል፣ ما لا يخفى የማይሰወር የሆነ ማበላሸት ጉድለት على أحد ማንም ላይ إلا من أعمى الله بصيرته ልቦናው የታወረ ሰው ካልሆነ በስተቀር ማንም ልብ የሚለው የሚያውቀው ፈሳድ አለበት፣ ብልሽት አለበት፣ ጉድለት አለበት፣ እንከን አለበት። ይህ የትልቅ ዓሊም ኢማም የዘመናችን ታላላቅ ዑለሞች መምህር የሆኑት የኢማሙ ሸንቂጢ ንግግር ነው። ወንድና ሴት እኩል ናቸው፣ በሁሉም ህግጋት ላይ በሁሉም የህይወት መስክ ላይ አንድ ናቸው የሚለው አስተሳሰብ ካፍር አስተሳሰብ ነው። አስተሳሰቡን ራሱ ካፍር አሉት። ያኒ ከካፍር የሚገኝ አስተሳሰብ ነው ለማለት ነው። አረብኛ ላይ እንደዚህ ይባላል። ይህ የተሳሳተ ኻሲ ወራዳ የሆነ ተፈጥሮን ተጨባጭን የሚጻረር ዋህይን የሚጻረር የአላህን ህግ የሚጻረር አስተሳሰብ ነው። ወንድና ሴት በሁሉም ነገር እኩል ናቸው ማለት ውስጡ ላይ ደግሞ ብልሽት አለ፣ ፈሳድ አለ፣ የተበላሸ ስርዓት ነው አስተሳሰብ። ወንድና ሴት በሁሉም ነገር እኩል ናቸው ማለት የማህበረሰብን ስርዓት ኒዛም፣ ህግ የሚያናጋ ነው። ይሄን ደግሞ ማንኛውም ሰው ሊያውቅ ይችላል፣ ልቦናው የታወረ ሰው ካልሆነ በስተቀር። ወዛሊከ ምክንያቱም ሊአነ አላህ ጀለ ወዐላ ጀዐለ አልኡንሳ ሴትን አድርጓታል ቢሲፋቲሃ አልኻሳ ቢሃ እሷ ዘንድ ባሉ ልዩ ባህሪና መለያዎች ሷሊሐተን ምትመች አድርጓታል ሊአንዋዕን ሚነል ሙሻረከቲ በተለያዩ እገዛዎች ፊ ቢናኢል ሙጅተመዕ ልኢንሳኒ የሰው ልጅን ማህበረሰብ መገንባቱ ላይ ከእሷ ጋር በሚሄዱ ስራዎች፣ ተሳትፎዎች የበኩሏን እንድታደርግ አላህ አድርጓታል። صلاحا لا يصلح له غيرها ከእሷ ውጪ ማንም ሊደፍነው የማይችል ሊተካት የማይችል የሆነን ስራ እንድትሰራ አድርጓታል። ለምሳሌ كالحمل ማርገዝ፣ والوضع መውለድ፣ والإرضاع ማጥባት፣ وتربية الأولاد ልጆችን ከልጅነት ጀምሮ ከጨቅላነት ዕድሜ ጀምሮ መንከባከብ፣ وخدمة البيت ቤትን መኻደም ማስተካከል መያዝ፣ والقيام على شؤونه የቤት ጉዳይን ቀጥ አድርጎ መያዝ ኃላፊ መሆን፣ من طبخ መጋገር ማብሰል፣ وعجن ማብኳት፣ وكنس ቤት መጥረግ ማጽዳት፣ وغير ذلك መሰል ነገሮችን አላህ ለሴት አድርጓል። ለዚህም ምትመች እሷ ናት፣ ከእሷ ውጪ ማንም ሊያደርገው አይችልም አሉ። وهذه الخدمات እነዚህ አይነት አገልግሎቶች التي تقوم بها ሴት ልጅ የምትፈጽማቸው የሆኑ للمجتمع الإنساني የሰው ልጅ በሙሉ ወይም ለማህበረሰቡ داخل بيتها ቤቷ ውስጥ ሆና في ستر ተሰትራ፣ وصيانة ተጠብቃ፣ وعفاف ክብሯ ተጠብቆ ማንም ሳይለክፋት ማንም ሳይደርስባት፣ ومحافظة على الشرف والفضيلة في ستر وصيانة وعفاف ومحافظة على الشرف والفضيلة ክብሯን ደረጃዋን እንደጠበቀች والقيم الإنسانية ሰብአዊ የሆኑ ስነ ምግባሮችን ስርዓቶችን ቦታ ሊሰጣቸው የሚገቡ መለያዎችን እንደጠበቀች ቤቷ ውስጥ ሆና ይሄ መስራቷ لا تقل አያንስም عن خدمة الرجل ከወንዱ አገልግሎትና ስራ بالاكتساب ውጭ ወጥቶ ስራ ሰርቶ ኡማውን ማህበረሰቡን በማገልገል ከሚያበረክተው አስተዋጽኦ የእሱ አስተዋጽኦ አያንስም። የሴት ልጅ ትልቅ ሚናዋ እነዚህ ነገሮች ናቸው። ማህበረሰብን፣ ሀገርን፣ ትውልድን ከመጠበቅና ከመርዳት አንፃር እሷ ሴት ልጅ ልታደርገው የምትችለው የሚገራላት ከእሷ ጋር የሚገጥመው ስራ ይህ ነው። እሷ ይሄን ብትተው ሌላ ሰው ሊተካት አይችልም። ሴት ባትኖር አርግዞ መውለድ የሚችል የለም፣ ማጥባት የሚችል የለም፣ ልጆችን እንደሷ አድርጎ መያዝ የሚችል የለም፣ ቤትን እንደሷ አድርጎ መያዝ የሚችል አበደን የለም። ለሁለት ለሶስት ቀን ስራ እንቀያየር ቢባል ቀድሞ ሐሳቡን የሚቀይረው ወንድ ነው። አንድ ቀን ሳይተኛ ማደር አይችልም። በአራስነት ጊዜ ለሳምንታት፣ ለቀናት፣ ምናልባትም ለወራት ሳትተኛ ታድራለች ለልጇ ብላ። እሷ እንኳ ተነስታ ለምታጠባው ለምታረጋጋው ልጅ እሱ ተበሳጭቶ ኤማ ክፍል ጥሎ ይወጣል፣ አሊያ ይዘሽ ሂጂ ሊል ይችላል፣ ሶብር የሌለው ወንድ ከሆነ። ታዲያ ይሄ ሁሉ የምታደርገው ነገር لا تقل عن خدمة الرجال أو عن خدمة الرجل بالاكتساب ወንድ ውጪ ወጥቶ ሰርቶ በማምጣት ከሚያደርገው እገዛ አያንስም የእሷ ቢበልጥ እንጃ። فزعم أولئك السفلة እነዚህ ወራዳዎች፣ الجهلة እነዚህ አላዋቂዎች زعم ማድረጋቸው መሞገታቸው من الكفار وأتباعهم ካፊሮችም ይሁን የእነሱን መንገድ የሚከተሉ ያልገባቸው ሙስሊም ነኝ የሚሉ ሰዎች መሞገታቸው أن المرأة ሴት ልጅ لها من الحقوق في الخدمة ሴት ልጅ ሐቅ አላት في الخدمة መስራት ላይ ማገልገል ላይ خارج بيتها ከቤት ውጪ مثل ما للرجل ለወንድ መብት እንዳለው ሁሉ የሚለው አስተሳሰባቸው مع أنها في زمن حملها በእርግዝና ጊዜ وإرضاعها በምታጠባበት ጊዜ ونفاسها የወሊድ ደም ላይ በምትሆንበት ጊዜ لا تقدر على مزاولة أي عمل የትኛውንም ስራ መስራት የማትችል ከመሆኗ ጋር فيه أي مشقة ትንሽ እንኳ ድካም ያለበትን ነፍሰ ጡር ስትሆን፣ አጥቢ ስትሆን፣ የወሊድ ደም ላይ ስትሆን አድካሚ ስራዎችን አትሰራ። كما هو مشاهد በተጨባጭ እንደሚታየው እንደሚታወቅ። فإذا خرجت ሴት ልጅ ከወጣች هي وزوجها እሷም ባሏም بقيت خدمات البيت كلها የቤት ስራ በሙሉ ይቀራል ضائعة የተበላሸ ሆኖ من حفظ الأولاد الصغار ትንንሽ ልጆች የሚጠብቃቸው አጥተው وإرضاع من هو في زمن الرضاع منهم ከልጆች ውስጥ የመጥባት ዕድሜ ላይ ያለ የሚያጥባውን ያጣል፣ በስርዓት አይጠባም። ያለ ጊዜው ጡጦ እንዲጠባ ይገደዳል። وتهيئة الأكل والشرب ምግብ መጠጥን ታህይአ ማድረግ ማዘጋጀት للرجل ለወንዱ إذا جاء من عمله ከስራ በሚመጣበት ጊዜ ይሄን ማዘጋጀቱ ማሳመሩ ይቀራል። ሌላ ሰው ሊሰራው ይችላል፣ ግን እንደ እማወራዋ ማንም ሊሰራ አይችልም። ልጆችንም ሌላ ሰው ሊይዝ ይችላል፣ ነገር ግን እንደወለደቻቸው እናት ማንም ሊይዝ አይችልም። ሕፃን ልጅ እንደተወለደ 2 ዓመት የመጥባት ሐቅ አለው። እናት ካልታመመች በስተቀር በግልጽ ካልተጎዳች በስተቀር ይህ መቅረት የለበትም። ዛሬ ላይ ግን በስርዓቱ 6 ወር ሁሉ ማያጠቡ እናቶች በዝተዋል። ቤት ቁጭ ስለማይሉ ማጥባት ይጎዳል፣ የሰውነትን ቅርጽ ይቀይራል ብለው ስለሚያምኑ። ይሄ ማን አስተሳሰብ ነው? ማን ነው የመከረሽ? ማን ነው አዳራ ያለሽ? አልዋሊዳት ወላጆች ዩርዲዕና ማጥባት አለባቸው፣ ያጥቡ አውላደሁና ልጆቻቸውን ሐውለይኒ ካሚለይኒ 2 ዓመት ሙሉ። ይህ የአላህ ትእዛዝ ነው። ባልና ሚስት ከተስማሙ ሌላ የምታጠባ ሴት ከቀጠሩ ችግር የለውም። እዛው ቁርአኑ አንቀጽ ላይ ተናግሯል። ወይላ ገና የተወለደ የ3 ወር የ4 ወር የ5 ወር ህፃንን ጡጦ እንዲጠባ ማድረግ ረሕማ በሌላት እዝነት በሌላት ወልዳ በማታቅ አሊያ ደግሞ በጭካኔ በተሞላች ሰራተኛ እንዲያድግ ማድረግ እናት ልጇን ጥላ ውጭ እንድትውል እንደፈለገች እንድትሆን መፍቀድ ቤት እንዲፈርስ ልጆች እንዲጎዱ ሰበብ ይሆናል። ነብዩ ሰለላሁ ዐለይሂ ወሰለም ሴት ልጅ ቤቷ ላይ ኃላፊ ናት፣ በኃላፊነቷም ተጠያቂ ናት ብለዋል። እስቲ ሐዲሱን ቃሉን ልብ በዩ። አልመርአቱ ራዒየቱን ፊ በይቲሃ፣ የሴትን ልጅ ኃላፊነት ነቢ ከቤት ጋር ነው ያያያዙት። ሌሎች ከቤት ውጭ የተለያዩ ኃላፊነቶች ያሉባቸው ሰዎች ላይ የኃላፊነቱን ስፍራ ድርሻውን ነቢ አብረው ሐዲሱ ላይ ጠቅሰዋል። الرجل راع ومسؤول في رعيتها፣ ራዒነቱ የወንድ በቤት አልተገደበም። ሱቅ ላይ፣ መጋዘን ላይ፣ ሀገር ውስጥ ከሀገር ውጭ ኃላፊነቶች ይኖሩበታል ማለት ነው። ሴት ላይ ግን ሲሆን راعية في بيتها፣ ያንቺ ኃላፊነት ቤት ላይ፣ ከቤት ውጭ ኃላፊነት የለብሽም። አልፎ አልፎ ተገዶ ሊኖሩ ይችላሉ። ራሱን የቻለ ህግጋት ይኖረዋል። የሚያስገድድሽ ነገር ከሌለ ግን ያንቺ ኃላፊነት ያለው ቤት ውስጥ ያለ ምድብሽ ልትገኝ አይገባም። ስራ ፈት ነው፣ ዓላማ ቢስ የሆነ ሰውን ያልተመደበበት ቦታ ላይ የሚገኝ ወይም መሪውን ማያከብር ሰው። ነቢን ካከበርሽ ነቢ የመደቡሽ ቤት ውስጥ ሆነሽ ልጆችሽ እንድታሳድጊ ብዙ ኻሊዶችን፣ ብዙ ዓብደላሆችን፣ አሕመድ ሙሐመዶችን ኹጥባ የሚያደርጉ፣ ጂሃድ የሚያደርጉ፣ ዲንን፣ ሀገርን፣ የሰው ልጅን የሚረዱ የሚያገለግሉ ጀግናዎችን ማፍራት ምትሺው እህቴ ሆይ ቤት ሆነሽ ቤትሽን የልጆችሽን አሕዋል ስትከታተይ። አማ ሰራተኛ ካሳደጋቸው፣ ቴሌቪዥንና ካርቶን ፊልም ካሳደጋቸው ከአንድ ጊዜ በላይ አገልግሎት የማይሰጥ ካርቶን ይሆናሉ። ለራሳቸው ብቻ ነው የሚያስቡ፣ ለሆዳቸው ብቻ ነው የሚያስቡ። ማያስለቅሰው ያስለቅሳቸዋል፣ ኸይር ይከብዳቸዋል፣ ሸር ይገራላቸዋል። አርአያ የላቸውማ፣ አርአያቸው ካርቶን። ይህን ኃላፊነት በአግባቡ አለመወጣትሽ የእነሱን መበላሸት ሲያስከትል መጠየቅሽ የማይቀር ይሆናል አላህ ዘንድ ማለት ነው። በአካላዊ ጉዳታቸውም ይሁን በመንፈሳዊ በዲናዊ ጉዳታቸው እናት ልጆቿን ቸላ ብላ ወድቀው የሆነ ነገር ቢሆኑ አስተሳሰባቸው፣ አቅላቸው፣ ኢማናቸው፣ ዲናቸው፣ አኽላቃቸው ቢበላሽ ተጠያቂዋ እሷ ናት። ባል ቸልተኛ ከሆነ እናታቸው እንድትከታተል ማያደርግ ከሆነ እሱም ጭምር አብሮ ይጠየቃል። እሱ የሚችለውን ከማድረግ ጋር በእናት ቸልተኝነት ምክንያት ከሆነ ልጆች የሚጎዱት፣ የሚራቡት፣ የሚታመሙት፣ ዲናቸው፣ አኽላቃቸው የሚበላሸው እናት ተጠያቂ ትሆናለች። ምዕራባውያን ከላይ ኻጢ፣ ኻሲእ፣ ካፊር የተባሉ አስተሳሰብ ያላቸው ሰዎች ቤቶች እንዲናጉ ይፈልጋሉ። ሰላም ያለው ማህበረሰብ እንዲኖር አይፈልጉም። የእነሱ ህይወት እንደተበላሸው የሙስሊሙም የመላው የሰው ልጅ ህይወት እንዲበላሽ ይፈልጋሉ። በተለይ ያደጉ የሚባሉ ሀገራት ዓውለማ የሚባል አስተሳሰብ አለ። ዓለምን መቆጣጠር፣ የሰው ልጆችን ህይወት በሙሉ በመዳፋቸው ስር ማድረግ፣ ለምን የሚል እንዲጠፋ ማድረግ፣ የሚያከብረው መርህ ያለው መሪ ያለው ሸሪዓ ያለው ህግ ያለው ማህበረሰብ እንዳይኖር ህግ አውጪዎችም እንደፈለጉ የሚወስኑትም የሚናገሩትም እነሱ እንዲሆኑ ማድረግ ይፈልጋሉ። የሰው ልጅ ነፃነት ዘብ የቆሙ እነሱ ናቸው ተብሎ እንዲታሰብ ይፈልጋሉ። የሰው ልጆች ቁርአንን ሸሪዓን ከተከተሉ ደግሞ አይሳካላቸው። إن الحكم إلا لله ومن أصدق من الله قيلا ومن أصدق من الله حديثا። ከአላህ የተሻለ ህግ አውጪ ማን አለ? ከአላህ የሚሻል ህግ መመሪያ የት አለ? ስለሚል ሰዎች ይህን መንገድ እንዳይከተሉ ቤቶች እንዲበታተኑ፣ መሪ እንዲያጡ፣ አራያ እንዲያጡ፣ ሚስት እንደፈለገች እንድትሆን፣ ባል እንደፈለገ እንዲሆን፣ ልጆች እንደፈለጉ እንዲሆኑ ይፈልጋሉ። ለዚህ ነው ቴሌቪዥኑ ላይ፣ ፊልሙ ላይ፣ ድራማው ላይ፣ ሚዲያው ላይ ዘመቻ የተከፈተው ሴትን ከቤት ለማራቅ፣ ቤትም ሆና ዓላማ ቢስ ሆና እንድትኖር፣ ምንም የማይጠቅማትን የ2 ሰዓት የ3 ሰዓት ምናልባትም የ40 ሰዓት ፊልምና ድራማ እንድታይ የሚደረገው። እነሱ ስራቸውን የሰሩበት ገበያቸውን ያሞቁበት፣ አንቺ ከቁርአን ትርቂያለሽ፣ ከዕልም ትርቂያለሽ፣ ከልጆችሽ ትርቂያለሽ። እነሱ ያተርፋሉ ዱንያቸውን፣ አንቺ ዱንያሽንም አኼራሽንም ትከስሪያለሽ። እዛ ሴት ልጅ ከወንድ እኩል ናት፣ ከቤት ወጥታ ትስራ የሚሉት እራሳቸው እንኳ ሴት ልጅ በምትወልድበት ጊዜ፣ በምታረግዝበት ጊዜ፣ የወሊድ ደም ላይ በምትሆንበት ጊዜ እንደ ወንድ እንደማትሰራ ያውቃሉ። እሷ ከቤት ስትወጣ ልጆች እንደሚራቡ፣ ልጆች እንደሚጎዱ ያውቃሉ። ሲጀምርስ እነሱ እንዲህ አይነት አስተሳሰብ ያላቸው ሰዎች መቼ ይወልዳሉ? ከሁለት ከሶስት ከአራት በላይ አይወልዱ። የመውለድ የመብዛት ተቃራኒ ናቸው። ምክንያቱም የሚተማመኑት በሙያቸው በጡንቻቸው፣ ገበያችን ከዚህ በላይ አይፈቅድም ይላሉ። አላህን የረሱ ናቸው። አንቺ የምታመልኪው የምታምኝበት አላህ ግን የሚለው وما من دابة إلا على الله رزقها። ልጅ መውለድ የልጅ ልጅ ማየትን እንደ ጸጋ የሚቆጥር ነው። ነብይሽ ምትወደዋን ምትወልደዋን አግቡ፣ ውለዱ፣ ተባዙ የሚሉ ናቸው። በምንም እኮ አትገናኙ። እንዴት ነው የሰው ልጅ ከማይመስለው ከማይመጥነው ሰው ጋር የሚውለው፣ ከሱ ጋር ለመመሳሰል የሚሞክረው? እነሱ እንደፈለጉ ውጭ ሲሽከረከሩ ቢውሉ የመውለድ ዓላማ የላቸውም፣ ጥቅሙንም አያውቁትም። መውለድ ዱንያ ላይ አኼራ ላይ ብዙ ጥቅም አለው፣ አያውቁትም። እነሱ በአኼራም አያምኑ። ቤተኛው ልጅሽ ምክንያት ጀነት እንደምትገቢ፣ ቤተኛው ልጅሽ ምክንያት የቅያም ቀን የሰው ልጆች ሁሉ በተሰበሰቡበት የክብር ዘውድ አናትሽ ላይ ራስሽ ላይ እንደሚደረግ፣ የሰው ልጆች በሙሉ ተሰብስበው ገምተው ዋጋ ያውጡለት ቢባል ዋጋ ሊያገኙለት የማይችሉትን የጀነት ልብስ ቤተኛው ልጅሽ ምክንያት እንደምትለብሽ አታውቂ። የተኛው ልጅ ኖሮ ለወግ ለማዕረግ እንደሚበቃ የተኛው ቀድሞ እንደሚሞት አታውቂ። ሌላ የሰው ልጅ መዋል ያለበት መምሰል ያለበት አርአያ ሊሆን ሊያኮራ ከሚችል ሰው ጋር፣ ካፊር ፋጅር ከሆኑ፣ ሙጅሪም ከሆኑ፣ የቀብር የአኼራ ጉዳይ ከማያሳስባቸው፣ እንደ እንስሳ በልተው እንደፈለጉ ከሚሆኑ ሰዎች ጋር ለመመሳሰል ብሎ ከቤት መውጣትን ማብዛት፣ ልጅ መውለድን መተው፣ ማጥባትን መተው፣ ከባል ጋር እኩል ነኝ ብሎ መፎካከር፣ መዳረቅ፣ አርአያን አለማወቅ፣ ያለ መሪ መኖር። መሪሽ ነቢ ሙሐመድ ያንቺ ኃላፊነት ያለው ቤት ውስጥ እንደሆነ ምድብሽ ቤት እንደሆነ ተናግሯል። ይሄም ንቀት አይደለም። አሁን ላይ አስተሳሰቦች አእምሮች ስለተበላሹ ይሄ ንቀት ሊሆን ይችላል። ምን ሆኜ ነው አካለ ጎዶሎ ነኝ እንዴ ለምን ቤት እቀመጣለሁ የሚሉ አቅለ ጎዶሎዎች አሉ። አካለ ጎዶሎነት አይደለም ቤት መቀመጥ ትልቅ ክብር ነው። ቤት ካልተስተካከለ ሀገር አይስተካከልምና ቤት እያስተካከልሽ፣ ቤት ካልተስተካከለ መረጋጋት፣ ሰላም፣ ጡማኒና አይኖርም። ባል በህይወቱ አይደሰትም። ለስራ ብላ ወጥታ 10 ቦታ ትሄዳለች። ባል ቀድሞ ገብቶ ቤቱ ወና ባዶ ሆኖ ይጠብቃል። ባልን ይሄ እንደማያስደስት አቅል ያላት ሴት በሙሉ ታውቃለች። የዚህ ሰበቡ ምንድን ነው? የእሷ ከቤት መውጣትን ማብዛት መልመድ። ሲደጋገም ቤት ያፈርሳል። ባይፈርስ እንኳ ቀደም ሲል እንደተገለጸው የሚጎመዝዝ የሚመር ህይወት ይሆናል። ጣዕም የሌለው ኸይር የሌለው ህይወት ይሆናል። ቀጥለው ሼኹ ምን አሉ? ፈለው አጀረ ኢንሳነን አጀረ ኢንሳነን ኡጅረ ኢንሳኑን የመጨረሻውን ካይሆንም እንዲህ ነው የሚለው። ነገር ግን አድዋኡል በያን ላይ ያለው ፈለው አጅረው ኢንሳነን ነው የሚለው። ፈለው አጅረው ከራ በኋላ ራውን ፈትሐ አድርጋችሁት ዋው ከዛ አልፍ ጨምሩበት። ፈለው አጅረው ቢመድቡ እንኳ ኢንሳነን አንድን ሰው የቁሙ መቃመሃ ሴት ከቤት ወጥታ ትስራ ሲባል የእሷ ቦታ ላይ ሌላ ሰው እንኳ ቢተኩ ሊቱዐጥለ ዛሊከ ልኢንሳነ ፊ ዛሊከ ልበይት የእሷን ቦታ የተካውን ሰው እሷ ቦታ ላይ በማድረግ ስራ ልታስፈታው አተዐጡለ አለዚ ኸረጀት ልመርአቱ ፊራረን ሚንሁ ከሱ ሸሽታ ትታው የወጣቸው አይነት ክፍተት መፈጠሩ አይቀርም። ፈዓደት ነቲጀቱ ፊ ሓፊረቲሃ ውጤቱ ወደ ኋላ መመለስ ነው የሚሆን። ወላሁ አዕለም። እዚህ ጋር ማለት የፈለጉት ሴት ልጅ ከቤት ስትወጣ እሷን የሚተካ ሰው እንኳ ቢመጣ እሷን የሚተካው ሰው ሌላ ቦታ ላይ ክፍተት ፈጥሮ ነው ወደ እሷ የሚመጣው። እሷ ሸሽታው የወጣችው ቤት በእሷ እንጂ በማንም ሊሞላ አይችልም። ክፍተቱ አይደፈንም። አላ አነ ኹሩጀ አልመርአቲ የሆነ ሆኖ ሴት ልጅ ከቤት መውጣቷ ወብቲዛለሃ አይናፋርነትን መተዋ መገላለጧ ከሰው ጋር ለመገናኘት ራሷን ማቅለሏ ዝቅ ማድረጓ ፊህ ጠያዑል ሙሩአቲ የክብር መጥፋት ይከተለዋል። ወዲኒ የዲን መጥፋትና መበላሸት ይከተለዋል። ሴት ልጅ ክብር፣ ስርዓት፣ ሐያ፣ ዲን እንዳላት ከሚያሳዩ ምልክቶች መሃል አንዱ ያለ በቂ ምክንያት ከቤት አለመውጣት። የትም ሊያዩት ከፈለጉ የትም የሚያዩት የሚያገኟት ከሆነ ሐያ እንደሌላት፣ አደብ እንደሌላት፣ የተሟላ ዲን እንደሌላት እወቁ። በተፈለገችው ሰዓት ቤቷ የምትገኝ ከሆነ ሐያ እንዳላት፣ አደብ እንዳላት፣ በቂ ዲን እንዳላት እወቁ። خروج المرأة ሴት ልጅ ከቤት መውጣቷ وابتذالها አይናፋርነትን ሐያን ሰብሰብ ማለትን መተዋ وابتذالها ከየትኛውም ሰው ጋር ለመገናኘት ራሷን ዝግጁ ማድረጓ ለጠራት ሁሉ አቤት ማለቷ ነይ ላላት ሁሉ እሺ ብላ መሄዷ فيه ضياع المروءة የክብርን መጥፋት ያስከትላል። አትከበርም። ዲኗም እንደዚሁ ይጠፋል፣ ይቀንሳል። ከቤት በወጣች ቁጥር ቀልቧ ይረበሻል። መጥፎ ነገር ታያለች፣ ትፈተናለች ወይም ትፈተናለች። ዲን ከሌላቸው ሰዎች ጋር ተቀምጣ ወሬ ታበዛለች። ቀልቧ ይደርቃል፣ ቀልብ ታደርቃለች።
ያለ ባሏ ፈቃድ መውጣትን ሊያስከትል ይችላል። አማኗን በአግባቡ አለመጠበቅን ሊያስከትል ይችላል። አንድ ቦታ በወጡበት ብዙ ቦታ መድረስን መዘናጋትን ሊያስከትል ይችላል። ሲወጡ የሚያዩዋቸው መጥፎ መጥፎ ሰዎችን መከተልን አርአያ ማድረግን ሊያስከትል ይችላል። መዘዙ ብዙ ነው። አይደለም ለሴት በዚህ ዘመን ለወንድ እንኳ ቤት መቀመጥ ደግና በላጭ ነው። አኺር ዘመን ላይ ዑዝላ የሚባል ነገር ይወደዳል። ዑዝላ ማለት ከሰዎች መራቅ ማለት ነው። የግድ ካልሆነ በስተቀር የታመመን ለመጠየቅ፣ የሞተን ለመሸኘት፣ ለመቅበር፣ የተቸገረን ረዳት የሌለውን ለመርዳት ካልሆነ በስተቀር ከሰው መሸሽ። ሴት ልጅ ለዚህ ብላ እንኳ ስትወጣ መስፈርቶች አሉ። ያን መስፈርት ማሟላት አለበት። አሳልፈናል። ምንም ምክንያት ሳይኖር ወጥታም ቢሆን አደብ ሳትጠብቅ እንደፈለገች የምትሆን ከሆነ ክብር ይጠፋል፣ ዲን ይጠፋል፣ ኢማን ይቀንሳል። فاتقي الله أيتها الأخت المسلمة፣ አንቺ ሙስሊም እህት ሆይ አላህን ፍሪ። ولا تنخدعي አትታለይ፣ بهذه الدعاية المغرضة ይህ ስውር ዓላማ ባለው ጥሪ መፈክር እንዳትታለይ። ለሴት ነፃነት ሴትን ከወንድ እኩል ለማድረግ የሚለው ከላይ የሚታየው የሚሰማው መፈክር ብቻ ነው። ውስጡ ግን ሴትን መጠቃቀሚያ ማድረግ ነው፣ ርካሽ ማድረግ ነው። فإن واقع النساء የሴቶች ተጨባጭ ነባራዊ ሁኔታ اللاتي انخدعن የተታለሉ የሆኑ ሴቶች بها ከላይ በተጠቀሰው አይነት ዲዓያ ሙግት፣ ማታለያ፣ መፈክር خير شاهد ጥሩ ምስክር ነው። على فسادها የእነሱ መፈክራቸው የተበላሸ መሆኑን የሚያሳይ وفشلها የከሸፈ ማይረባ ውጤት አልባ መፈክርና ጥሪ እንደሆነ በእንዲህ አይነቱ ጥሪ ተታለው እሺ ብለው ከቤት የወጡ አኽላቅን፣ ኢማንን፣ ሐያን፣ ሒጃብን የለቀቁ አይነት ሰዎች መጨረሻ ላይ የደረሱበት ጸጸታቸውን የገለጹበት ሁኔታ በቂ ምስክር ነው። ወተጅሩበቱ ኸይሩ ቡርሃን ይባላል። ተሞክሮ ጥሩ ምስክር ነው፣ ማስረጃ ነው ማለት ነው። ተሞክሮ ታየ፣ የነሱ አላዋጣም፣ ብልግናን አስፋፋ፣ ብዙ ቤቶችን አፈረሰ፣ ባልና ሚስትን አጣላ፣ ልጆች አርአያ አጥተው እንዲያድጉ እንዲታመሙ፣ የልጆች ቁጥር እንዲቀንስ ሰበብ ሆነ። بادري ፍጠኚ፣ أيتها الأخت المسلمة አንቺ ሙስሊም እህት ሆይ بالزواج ለማግባት ፍጠኚ፣ ما دمت شابة مرغوبة ወጣት እስከሆንሽ ለትዳር ሰዎች የሚጠይቁሽ እስከሆንሽ ድረስ ፈጥነሽ ወደ ትዳር ግቢ። ولا تؤخريه ትዳርን እንዳታዘገይው من أجل مواصلة دراسة ትምህርቴን ለመቀጠል ለመጨረስ እያልሽ أو عمل في وظيفة የሆነ ስራ ተቀጥረሽ ለመስራት እያልሽ ጋብቻን አታዘገይ። فإن الزواج ምክንያቱም ጋብቻ الموفق የተስተካከለ ያማረ የተሳካ ጋብቻ هو سعادتك وراحتك ደስታሽ እረፍትሽ እዛ ውስጥ ነው ያለው። وهو እንዲህ አይነቱ ጋብቻ يعوض ይተካል عن كل دراسة ሁሉንም አይነት ትምህርት ይተካል። ووظيفة ሁሉንም አይነት ስራ ይተካል። ነገር ግን ولا يعوض عنه ጋብቻን ሊተካ አይችልም። دراسة የትኛውም አይነት ትምህርት ولا وظيفة የትኛውም አይነት ስራ مهما بلغ ምንም እንኳ ከፍ ያለ ትልቅ ደረጃ ያደረሰ የሚያደርስ ስራ እንኳ ቢባል ስራም ይሁን ትምህርት፣ ስልጣን፣ ወንበር፣ ብር ጋብቻን ሊተካ አይችልም። ያልገባቸው ይሄን አድርሱላቸው፣ ንገሯቸው። ትዳር ምን ያደርጋል? ቤት ውስጥ መታጎር ነው መቃጠል ነው የሚሉ አሉ። ኮርጀው ከካፊሮች ከሙናፊቆች ቀልባቸው ስለደረቀ ከአላህ ጋር መልካም ግንኙነት ስለሌላቸው ትዳር ለነሱ እስር ቤት ሊሆን መቃጠል ሊሆን ይችላል። የተቃጠሉት ራሳቸው ናቸው ከአላህ በመራቃቸው ከሳት የተፈጠረውን የሸይጣንን ስራ በመስራታቸው መንገዱን በመከተላቸው እንጂ አላህን የፈራ መብትና ግዴታውን ያወቀ ትዳር አጅር ማግኛ መንገድ ነው። ባል ለሚስቱ ወጪ ሲያደርግ ከየትኛውም አይነት ሰደቃ የተሻለ አጅር እንደሚያገኝበት ነቢይ ተናግረዋል። ሚስት አምስት ወቅት ሶላቷን ከሰገደች፣ ረመዳንን ከጾመች፣ ባሏን ከታዘዘች፣ ከዝሙት ከተጠነቀቀች በፈለግሽው የጀነት በር ግቢ እንደምትባል ነቢይ ተናግረዋል። ስለዚህ ትዳር እሳት አይደለም ጀነት ነው ካወቁበት። ላላወቁበት እሳት ሊሆን ይችላል ሸሪዓን ከጣሱ ካልተከባበሩ። ሐቂቃ ይሄ ንግግር ልብ መባል ያለበት ለዘመናዊው ወጣት መድረስ ያለበት ንግግር ነው። ለትዳር ከደረሰች ሴት ልጅ የትዳር እድሜ ላይ ከሆነ ያለችው አኽላቅ ያለው ዲን ያለው ወንድ ከጠየቀ እሷም እምቢ ልትል አይገባም። ወላጆችም ትምህርቷን ትጨርስ ገና ናት ሊሉ አይገባም። የቤትን ጣጣ መሸከም መቋቋም ትችላለች፣ ሰልጥናለች፣ ከኔ ብዙ ነገር አይታለች፣ አሁን ልጄ ለትዳር ብቁ ናት ካሉ ወላጆች መዳር አለባት። እሷም ቢሆን ገና ነኝ ልጅ ነኝ ያለች ወደ ኋላ ማለት የለበትም። ሴት ልጅ ለአካለ መጠን ከደረሰች በኋላ ከሚደረግላት ሁሉ የተሻለ ትልቅ ውለታ የራሷ የሆነ ጎጆ እንዲኖራት ማድረግ፣ ሳትረክስ፣ ቀልብ ሳትሰብር፣ ስም ሳታጠፋ በክብር በሸሪዓ እጇን ይዞ በሐላል ከትዳር አጋሯ ጋር ማቆራኘት። መውለድ የሚያኮራው ይሄኔ ነው። ከመጠየቅ የሚዳነው በዚህ ነው። ገና ናት ልጅ ናት ትማር እያሉ የ18 የ19 የ20 ዓመት ልጃቸውን እነሱ በሐላሉ መንገድ ይከለክላሉ። በሐራሙ መንገድ ግን እንደፈለገች እንድትሆን ልባቸው እያወቀ ይፈቅዳል። ይሄ ነው ኃላፊነት መወጣት ማለት። ይሄ ነው ለልጅ ማሰብ ማለት። ስለዚህ ሙስሊም እህት ሆይ ትዳር ከመጣ ወደ ኋላ አትበይ፣ አታዘግዩ፣ ለትምህርት ብለሽ ለስራ ብለሽ። ፈኢነ ዘዋጀል ሙወፈቀ፣ ሙወፈቅ የሚለው ላይ አክብቢበት በደንብ። የትኛውም ትዳር ስለመጣ ሮጠሽ ግቢ ማለት አይደለም። ከአንዳንድ ሸሪዓ ከማይጠበቅባቸው፣ አላህ ከማይታወቅባቸው፣ ጥሩ ዓላማ ከሌላቸው ትዳሮች ርቆ ዒባዳ እያረጉ፣ ዲን እየኻደሙ፣ ቤተሰብ እየኻደሙ ሙሉ ጊዜን ለአኼራ አድርጎ መኖር ይሻላል ዲን ከማያውቅ የሰው እንስሳ ጋር ከመኖር። ስለዚህ الزواج الموفق የሰመረ የተሳካ ቁርአን ሐዲስን መሰረት አድርጎ የሚመራ ትዳር هو سعادتك وراحتك፣ ደስታ እረፍት ያለው እዛ ውስጥ ነው እንጂ ከትምህርት ደረጃ ወደ ሌላ ደረጃ፣ ከስራ ወደ ሌላ ስራ በመቀያየር አይደለም፣ በመዘዋወር አይደለም። የተሻለ ኑሮ ደረጃ ላይ ያለ፣ በስሜ ድርጅት የሚከፍትልኝ፣ በስሜ መኪና የሚገዛልኝ ወንድ እስኪመጣ እያሉ በመጠበቅም አይደለም ደስታ ያለው። ይሄ አዲስ የመጣ ፋሽን። ምን ታደርግላታለህ ተብሎ ይጠየቃል ገና ልጃቸውን ለትዳር ሲጠይቅ። እሷም በተበላሸው በቆሸሸው አእምሯ ለትዳር የሚጠይቅሽ ሰው መጥቷል፣ አኽላቁ ዲኑ ጥሩ የሆነ ስትባል ምን ያደርግልኛል ትላለች። ሸርጡ እገሌ የሚባል ቦታ ላይ ሱቅ ከገዛልኝ፣ መኪና ከገዛልኝ፣ እንዲህ ካደረገልኝ፣ እንዲህ ካደረገኝ የሚሉ ሐሳቦች ከሴት ልጅ ይመጣል። ይሄ አዲስ የመጣ ፋሽን። ድሮ ሴት ልጅ አንዲትን ቃል አትናገርም ነበር። አንተ ካልክ አንቺ ካልሽ ነበር። ለዚህ ነበር በሰላም የሚኖረው፣ በክብር በፍቅር የሚኖር የነበረው። ዛሬ አባት እናት ይሁን ብለው የለመኗት እንዲህ ካላረገልኝ አይሆንም ትላለች። አዛዧ መሪዋ እሷ እንድትሆን አድርጓታል። ይሄን ያደረገው ማን ነው? ሚዲያ ነው፣ ቴሌቪዥን። የሚያዩት ፊልምና ድራማ ነው። وهنا كلام حكيم جدا مهم جدا، وهو ስኬታማ ትዳር يعوض عن كل دراسة ووظيفة፣ ሁሉንም አይነት ትምህርትና ወዚፋን ስራን ይተካል። ሴት ልጅ ተምሬ ልጨርስ በተማርኩበት የተወሰነ እንኳን ልስራ እያለች ከምትቆይ አግብታ ሙወፍቅ የሆነ ትዳር ውስጥ መኖሯ ከዚህ ሁሉ ይሻላል፣ ይተካል። እሱ ስራው ዲግሪው ልጅ ሊሆን አይችልም። ከሐራም ሊጠብቅ አይችልም። ከጾታዊ ትንኮሳ ሊያድን አይችልም። ከሰው ተኩላዎች ከበባ ሊያስመልጥ አይችልም። ትዳር ግን ከዚህ ሁሉ ያወጣል፣ ያድናል። ሐያ ኢማን አደብ ከታከለበት። ولا يعوض عنه ከትዳር አያብቃቃም፣ ትዳርን አይተካም። دراسة ولا وظيفة የትኛውም አይነት ትምህርት የትኛውም አይነት ስራ مهما بلغا የትም ቢደርሱ ትምህርቱም ስራው ትልቅ የስልጣን ደረጃ፣ የስራ ደረጃ፣ የሀብት ደረጃ ላይ እንኳ ቢደርሱ ሴት ልጅ ያለ ትዳር ሙሉ ልትሆን አትችልም። ለኢማኗ ለዲኗ የምትጨነቅ ሴት ከሆነችም በኢማኗ በዲኗ ጥንካሬ ከተቋቋመችም ብዙ ጊዜ ልትፈተን ትችላለች፣ ልትሸነፍ ትችላለች። በተለይ በዘመናችን ከባድ ነው። ኢማም አሕመድ እንኳ በዚህ ዘመንማ ሰው ተበድሮ እንኳ ቢሆን ማግባት አለበት ብላ። ይህ ማለት ሴት ልጅ ፈጽሞ አትማር አትስራ ማለት አይደለም። አስፈላጊ ሆኖ ሲገኝ መስፈርቱ ተሟልቶ መስራትም መማርም ይቻላል። ነገር ግን ለስራ ለትምህርት እያሉ ሴቶች ከትዳር መራቃቸው የሚያመጣው መዘዝ እየተዘረዘረ ነው ያለው። قومي بعمل بيتك የቤትሽን ስራ በአግባቡ ተወጪ፣ وتربية أولادك ልጆችሽን በአግባቡ ተንከባከቢ፣ ተርቢያ አድርጊ። فإن هذا هو عملك الأساسي መሰረታዊው ስራሽ ይህ ነው። المثمر في الحياة ህይወት ላይ ፍሬ የሚያፈራው ስራሽ ይህ ነው። ولا تطلبي عنه بديلا ይሄን ትተሽ ሌላ ምትክ አትፈልጊ። فإنه لا يعدله شيء ላንቺ ይሄን የሚተካ ምንም አይነት ስራ የለም።
የተሻለ ውጤታማ ስኬታማ የሚያደርግሽም ከዚህ የተሻለ ስራ የለም። ቤት ሆነሽ ሷሊህ ልጆችን ደግ ልጆችን ስታፈሪ፣ ቤቱ ለልጆች የሚመች ጥሩ ማረፊያ እንዲሆን ስታደርጊ ነው በህይወትሽ ውጤታማ የምትሆኚ። ብር ሰብስበሽ ብታመጪ ውጪ የዋልሽ ምንድን ነው የሚያደርገው ብሩ? ብር ልጅ ሊሆን አይችልም። ልጅን ሷሊህ ሊያደርግ አይችልም ቢያበላሽ እንጂ። አንቺ ግን ቤት ስትሆኚ ቤቱ ሷሊህ ሲሆን እዛ ቤት የሚወለዱ በሙሉ እዛ ቤት የሚኖሩ በሙሉ ሷሊህ ደግ የመሆን እድላቸው ሰፊ ነው። ይሄኔ እነሱ በሰገዱት፣ በቀሩት፣ በጾሙት፣ ባደረጉት መልካም ስራ ልክ አጅር ታገኛለሽ። لا تفوت الزواج بالرجل الصالح፣ ሷሊህ የሆነ ደግ የሆነ ወንድ ከመጣ ትዳር ከመጣ አታስመልጭ። فإن الرسول صلى الله عليه وسلم ነቢዩ يقول ብለዋል፣ إذا جاءكم من ترضون دينه وخلقه ዲኑን ጸባዩን የምትወዱት ሰው ከመጣ فأنكحوه ዳሩታ። አንዳንድ ዘገባ فزوجوه ዳሩታ። إلا تفعلوا ይሄን ካላረጋችሁ تكن فتنة في الأرض وفساد كبير ምድር ላይ ጥፋት፣ ብልሽት፣ ፈተና ይበዛል። ሐዲሱ ላይ አኽላቅና ዲንን የጠቀሱት ዲን ከጌታው ጋር ያለው ግንኙነት፣ አኽላቅ ከጌታው በተጨማሪ ከሰው ልጆች ጋር ያለው ግንኙነት። በዲኑ ጥሩ ከሆነ ከሰው ጋር የሚግባባ ከሆነ የማስተዳደር አቅም ካለው አኽላቅና ዲኑን አይታችሁ ዳሩ አሉ። ይሄን ካላረጋችሁሳ ፊትና ይበዛል፣ ፈሳድ ይበዛል፣ ከኒካህ ውጭ የሚወለዱ ልጆች ይበዛል። ወላጆች ተትተው ፍርድ ቤት ተብሎ ኒካህ ይታሰራል። ጠለፋ ይበዛል። በጠለፋ ተገናኝተው ሐራም ላይ ወድቀው ምናልባትም ማህፀን ላይ ልጅ ያለ ኒካህ ብለው ያስራል። ኒካሁ ግን ውድቅ ነው። ከዛ በኋላ በዚና ይኖራል። ነስአሉላህ ሰላም ወልዓፊያ። ይሄ ነው ፈሳድ የተባለ። ዝምድና መቆራረጥ ይመጣል። ወላጆች እምቢ ሲሉ የሴት ልጅ ኃላፊ እምቢ ሲል በሸሪዓ ፍርድ ቤት ብለው ያስራሉ። ከዛ በኋላ ሁለተኛ አይንሽን እንዳላይ ይላሉ። እኛ እያለ እንዴት ውጭ አሰርሽ ብሎ አሊያ እሷ ለምንም ቢያላችኝ ብላ ታኮርፋለች። የዝምድና መቆራረጥ ፈሳድ ይመጣል። ሌሎችም ችግሮች ይከተላል። ስለዚህ አኽላቅና ዲን ያለው ሲመጣ ወላጆች ሆይ ዳሩ ተብላችኋል። ዲን ብቻ በቂ አይደለም ማለት ዲን ብቻ በቂ አይደለም፣ አኽላቅ መታከል አለበት ማለት። ዲናቸው ላይ ምንም ክፍተት የሌለባቸው ሌሊት የሚሰግዱ የሚጾሙ አሉ። ነገር ግን ከሰው ልጅ ጋር ያላቸው ግንኙነት የተበላሸ፣ ባለቤታቸውን ምን ጎደለሽ፣ ምን ትፈልጊያለሽ የማይሉ፣ ፍላጎቷን የማያሟሉ፣ ነብዩ ሰለላሁ ዐለይሂ ወሰለም ነቢ ከመሆናቸው ጋር የህዝብ መሪ ከመሆናቸው ጋር ከሚስቶቻቸው ጋር የሚጫወቱ የሚያስፈልጋቸው የሚያሟሉ ሰው ነበሩ። ያን የማያደርጉ ዲን ግን ያላቸው ሰዎች ይኖራሉ። ስለዚህ ዲን ከአላህ ጋር ነው። አኽላቅ ከአላህ ጋር ከመሆኑ በተጨማሪ ከሰው ልጅ ጋር ነው። ለሁሉም ሐቁን መስጠት እንድንችል የሚያደርግ ስነ ምግባር ነው። ሲበላ ባለቤቱን ማብላት፣ ሲለብስ ማልበስ፣ ስትቸገር መርዳት፣ ጊዜ ሰጥቶ ማጫወት እንዲችል የሚያደርገው አኽላቅ ሊኖረው ይገባል። ከቤተሰቦቿ ጋር በመልካም እንዲኗኗር፣ ከጎረቤቱ ጋር በመልካም እንዲኗኗር፣ ልጆቹን በረሕመት በእዝነት በመልካም አርአያነት መያዝ እንዲችል የሚያደርገው አኽላቅ ያስፈልገዋል። ስለዚህ የአኽላቅና የዲን ልዩነት ልናውቅ ይገባናል። ዲን ያለው ብቻ ስለተባለ ልጅን አውጥተው ሰጥተው ባገባበት ሌሊት ሴት ልጅን የሚያስበረግግ የሚያስለቅሳል፣ አግብቶ ጥሎ የሚሄዳል፣ ለራሱ እንደፈለገ ውጪ የበላ እየጠጣ እንደፈለገ የሆነ በተለይ ልጅ እግር ከሆኑ ትዳር እንዴት እንደሚመራ የማያውቁ ከሆኑ ከቤት ወጥተው የማያውቁ ከሆነ በጣም እንዲጎዱ የሚያደርጋል። እነሱ ግን አባትም ጭምር ይሆናል ብለው ዲን አለው በሚል ሰጥተው ልጃቸው የሚጎዱበት ሁኔታ አለ። ከዲን በተጨማሪ ከእህቶቹ ጋር እንዴት ነው የሚኖረው፣ ከአክስቶቹ ጋር፣ ከጎረቤቶቹ ጋር፣ ከጓደኞቹ ጋር የማጣራት ስራ መሰራት አለበት። أخذ رأي المرأة في تزويجها የሴት ልጅን ሐሳብ መቀበል في تزويجها እሷ ስታገባ ሲያጋቧት መጀመሪያ ራእዩዋ ሐሳቧ መጠየቅ አለበት። التي يراد تزويجها እንድታገባ የሚፈለግ ሴት لا تخلو من ثلاث حالات ሁኔታዋ ከሶስት አንድ ነው ሊሆን የሚችለው ማንኛውም ሴት በምታገባበት ጊዜ إما أن تكون صغيرة بكرا ህፃን ልጅ ሆና ልጃገረድ ልትሆን ትችላለች። وإما أن تكون بالغة ለአካለ መጠን የደረሰች بكرا ልጃገረድ ልትሆን ትችላለች። وإما أن تكون ثيبا አግብታ የፈታች ወይም የሞተባት ልትሆን ትችላለች። ከዚህ ከሶስቱ አያልፍም የሴት ልጅ ሁኔታ በምታገባበት ጊዜ። ولكل واحدة حكم خاص ለነዚህ ለሶስቱም ራሱን የቻለ ሑክምና ብይን ህግ አላቸው። አንደኛው فأما البكر الصغيرة ህፃን የሆነች ልጃገረድ فلا خلاف ምንም ኺላፍ የለም፣ በዑለሞች መሃል ሁሉም ይስማማሉ። أن لأبيها አባቷ أن يزوجها እሷን መዳር ይችላል بدون إذنها ሳያስፈቅዳታል።
ህፃን ልጅ ከሆነች መወሰን ማትችልበት እድሜ ላይ ከሆነ ያለችው አባቷ ሳያስፈቅዳት ኒካህ ሊያስርላት ይችላል። ለምን ከተባለ ሊአነሁ ላ ኢዝነ ለሃ፣ ህፃን ከሆነች ከ8 ዓመት በታች ከሆነች ከ9 ዓመት በታች ከሆነች መፍቀድ የምትችልበት አቅም የላትም፣ እድሜ የላትም። ማገናዘብ የሚጠቅምና የሚጎዳውን ለይታ ማወቅ አትችልም። ስለዚህ የእሷ ወኪሏ ኃላፊዋ አባቷ ነው። ለአባት ብቻም ነው ይሄ የተፈቀደው። ከዛ ውጭ ላሉት ይሄ ማድረግ አልተፈቀደም። ሊአነ አባ በክርን አስሲዲቅ ረዲየላሁ ዐንሁ፣ ምክንያቱም አቡበክርን ስዲቅ ዘወጀ ኢብነተሁ ዓኢሸተ ረዲየላሁ ዐንሃ ዓኢሻን ድረዋል። ዘወጀ ኢብነተሁ ዓኢሸተ ረሱለላሂ ለአላህ መልእክተኛ ድረዋል ዓኢሻን። ወሂየ ዓኢሻ ቢንቱ 6 ሲኒና የ6 ዓመት ልጅ ሆነው ኒካህ አስረዋል። ወኡድኺለት ዐለይሂ ከነቢ ጋር አብረው መሆን ጀምረዋል እንደ ባልና ሚስት። ወሂየ ቢንቱ 9 ሲኒና የ9 ዓመት ልጅ ሆነዋል። ቃለ ኢማሙ ሸውካኒዩ ኢማሙ ሸውካኒ አሉ ነይለል አውጣር ላይ ፊል ሐዲሲ ይህ ሐዲስ ላይ ደሊሉን ማስረጃ አለ ውስጡ ላይ ዐላ አነሁ የጁዙ እንደሚቻል ልልአቢ ለአባት አን ዩዘውጀ ኢብነተሁ ቀብለል ብሉጊ ሴት ልጁን ለአካለ መጠን ሳትደርስ በፊት ኒካህ ሊያስርላት እንደሚችል። ማጋባትና ኒካህ ማሰር ሁለቱ ይለያያል። እዚህ የተወራ ያለው ኒካህ ስለማሰር። ወቃለ አይደን እንደዚሁ ሸውካኒ ብለዋል ፊህ ደሊሉን ይህ ሐዲስ ላይ ማስረጃ አለ ዐላ አነሁ የጁዙ ተዝዊጁ አሰጊረቲ ሕፃንን ልጅ መዳር እንደሚቻል ቢልከቢሪ በእድሜ ለሚበልጣት ሰው። ወቀድ በወበ ሊዛሊከ አልቡኻሪዩ ቡኻሪ ለዚህ ባብ አስቀምጠዋል። አንድ ራሱን የቻለ ርዕስ አድርገው ዳሰዋል። ወዘከረ ሐዲስ ዓኢሸተ በዛ ርዕስ ስር የዓኢሻን ሐዲስ ጠቅሰዋል፣ በእድሜ የሚበልጥን ሰው መዳር እንደሚቻል። ወሐካ ፊል ፈትሒ አልኢጅማዕ ዐላ ዛሊከ ኢብኑ ሐጀር ፈትሐል ባሪ ላይ ይህ ላይ ዑለሞች እንደሚስማሙም ገልጸዋል አሉ። ኢንተሃ ንግግራቸው አበቃ። ወቃለ ፊል ሙግኒ ኢብኑ ቁዳማ ሙግኒ ላይ ደግሞ አሉ ቃል ኢብኑል ሙንዚሪ ኢብኑል ሙንዚር አሉ አጅመዐ ኩሉ መን ነሕፈዙ ዐንሁ ሚን አህሊል ዕልሚ እውቀትን ከነሱ የወሰደን የእውቀት ባለቤቶች በሙሉ ተስማምተዋል። አነ ኢንካሐል አቢ አባት መዳሩ ኢብነተሁ ሰጊረተ ትንሽ ህፃን ልጁን ጃኢዙን ይፈቀዳል ብለው ኢዛ ዘወጀሃ ሚን ኩፍኢን ለሷ አቻ የሚሆን በስነ ምግባር በአደብ አቻ የሚሆን ብቁ የሚሆንን ሰው ከሆነ የዳራት ህፃን ብትሆንም ለመወሰን ለመምረጥ ባትደርስም አባት ብቻ ይሄን ማድረግ እንደሚችል ዑለሞች ተስማምተዋል። አያትም ማድረግ ይችላል የአባት አባት ተብሏል። ኢዘን የመጀመሪያው ነጥብ ላይ ህፃን ልጅ ለአካለ መጠን ሳትደርስ የወር አበባ ደም ሳታይ ለትዳር ብቁ ናት ሳትባል በፊት እንኳ ቢሆን አባት ኒካህ ሊያስር ይችላል። ኒካህ አስሮ ወዲያው ለወንድ አሳልፎ ይሰጣል ማለት አይደለም። ቤት መምራት እስክችል ድረስ ይጠበቃል። ትዳርን መምራት ትችላለች፣ ከወንድ ጋር መኖር ትችላለች እስኪባል ይጠበቃል። ለዚህ የአይሻን የአቡበክርን ስራ ማስረጃ አድርገዋል። አቡበክር ስዲቅ ረዲየላሁ ዐንሁ አይሻን ረዲየላሁ ዐንሃ ለነቢ ዓለይሂ ሰላቱ ወሰላም ሲድሩ ኒካህ ሲያስሩ የአይሻ ዕድሜ 6 ነበር። ነገር ግን ከነቢ ጋር መኖር የጀመሩት ወደ ቤታቸው የገቡት 9 ዓመታቸው ሲሆን ይሄ ይቻላል ወይ? እንደ ዘመኑ እንደ ሀገሩ ይለያያል እንጂ በጥቅሉ እንደዚሁ ይሄን ብቻ ስለሰሙ እንዴት ነው ነቢ ዓለይሂ ሰላቱ ወሰላም የ9 ዓመት ልጅ የሚያገቡት የሚሉ አሉ። የጻፉም አሉ። ሙሐመድ ጨካኝ ነው፣ የ9 ዓመት ልጅ እንዴት ያገባል ያሉ። እንደሳቸው ረሒም የለም አዛኝ የለም። ኒካህ ያሰሩት በ6 ዓመት 9 ዓመቷ ሲሞላ ነው ወደ ቤቷ የገባቸው። በዛ ዘመን ደግሞ የተለመደ ነገር ነው። ይሄን ልብ በሉ። ነቢ ብቻ ያደረጉት ነገር አይደል። አሁንም ድረስ የተለያዩ ሀገራት ላይ የሀገራችን አንዳንድ አካባቢዎችም ላይ የ10 ዓመት የ11 ዓመት ልጅን የሚድሩበት ሁኔታ አለ። እድሜው ሳይሆን የእሱ አቅም ሁኔታው ነው የሚወስን። የወር አበባ ደም ካየች ለትዳር ብቁ ናት ከተባለ አቅም ካላት ማህበረሰቡ ከለመደው ቢደረግ ችግር የለም። ነገር ግን የምትጎዳ ከሆነ ማህበረሰቡ ዘንድ ካልተለመደ የሚያናጋ ግራ የሚያጋባ ከሆነ በሸሪዓ ሐራም ነው ብለው ሳያስቡ ሐላል ነው አንዲት ሴት ልጅ ለአካለ መጠን ከደረሰች ሐይድ በማየት ማግባት ትችላለች። ነገር ግን ትጎዳለች ከተባለ ማህበረሰብ ካልተቀበለው የሚያናጋ ነገር መተው አለበት። ነገር ግን የሚተወው ሐራም ነው በሚል አይደለም። እንዲሁ የግል ህይወትን ከመወሰን አንፃር የፈለጉትን ነገር የማድረግን ምርጫ ሸሪዓ ስለሰጠ ሐላል ሐራም ሳይሉ ለዚህ ቢቀር ይሻላል ይባላል። ማህበረሰቡ ከለመደው ለእሷ ከበጀ ብቁ ከሆነች ማድረጉ ችግር የለም። እንደ ነቢ ሙሐመድ ደግሞ ዓለይሂ ሰላቱ ወሰላም ለሰው የሚበጀውን የሚያውቅ ማንም የለም። እሳቸውም ያገቡት ከአቡበክር ስዲቅ ጋር ዝምድናን ለማጠናከር፣ ከነቢ በፊትም ለሌላ ሰው ታጭታ ነበር። ሲራ ተማሩ። ረሱሉ ዓለይሂ ሰላቱ ወሰላም አንዲትን ሴት ልከው አይሻን ጠይቂልኝ ብለው አቡበክር ስዲቅን እናቷን ሄዳ ስታናግር የተላከችዋ ሴት አቡበክር ስዲቅ በጣም ተጨነቁ። ሌላ መካ ላይ የሚታወቅ ባለሀብት ትልቅ ሰው ለልጁ አጭተው ነበር። አይሻ ከነቢ በፊት ለሌላ ሰው ታጭታ ነበር። ለዚህም ነው ነቢ ብቻ አይደለም ያደረጉት ማህበረሰቡ ላይ የተለመደ ነበረ ያልኳቸው። አቡበክር ስዲቅ በጣም ጨነቃቸው። ነቢይን መመለስም ከእሳቸው ጋር ያለውን ዝምድና ማስቀረትም ጨነቃቸው። ለዛ ለትልቅ ሰው የገቡትንም ቃል ማፍረስ ጨነቃቸው። የሆነ ይሁን ብለው ተነስተው ሄዱ። እሱ ጋር ገና ሲያያቸው አንተ አቡበክር ስዲቅ ሃይማኖትህን ስለቀየርክ፣ ስለተበላሸህ፣ ሙሐመድን ስለተከተልክ ልጅህ ለልጅህ አትሆንም አለ። አላሁ አክበር። አላህ ከሰማይ ስራውን ሰራ ማለት ነው። ለነቢ ዓለይሂ ሰላቱ ወሰላም እሺ የሚል ምላሽ ሰጡ። ኒካህ ታሰረ። 9 ዓመቷ ሲሆን ከነቢ ጋር ሰላቱ ወሰላም አብራ ኖረች። የሀገሩ የምግቡ ሁኔታ ይወስናል ማለት ነው። ሙቀት ያለበት ሀገር ላይ ከኖሩ፣ ድሎት ያለበት ቤት ላይ ከኖሩ በ9 ዓመታቸው ትልቅ ሴት የሚሆኑበት አጋጣሚ አለ። አይሻ ላይ ደግሞ ሁሉም ነበረ በትክክል። አይሻ ተወልደው ያደጉት መካ ነው። መካ ዓለም ላይ በሙቀት ከሚታወቁ ሀገሮች መሃል አንዱ ነው። የግል ህይወታቸው ኑሯቸውም ሲታይ የአቡበክር ስዲቅ ልጅ ናቸው። አቡበክር ስዲቅ ባለ ሀብት ናቸው። በሀብት ከሚታወቁ ሰሓቦች መሃል አንዱ ናቸው። ስለዚህ የሚበጅ እንጂ የሚጎዳ ነገር አልነበረውም። አሁንስ ይሄ ይደረጋል ወይ? ማህበረሰቡ ዘንድ ከተፈቀደ ከተለመደ፣ ሴቷ ለትዳር ብቁ ከሆነች፣ ቤተሰቦቿ ካመኑበት፣ መጨረሻ ላይ ኢብኑል ሙንዚር እንደጠቀሱት قال في المغني የሚለው መጨረሻ ላይ إذا زوجها من كفء ለሷ አቻ ሚሆን በጸባዩ፣ በስነ ምግባሩ፣ ባያያዙ፣ በመምራቱ፣ ባስተዳደጉ ለሷ አቻ ከሆነ አይጎዳትም፣ ቢጠቅማት እንጂ ይንከባከባታል፣ ይጠብቃታል። እሱ አይነት ሰው ሊያልፋት አይገባም ከተባለ ወላጆች ከፈቀዱ፣ አባት ከፈቀደ ቢደረግ ችግር የለም። ኒካህ ከማሰር አንጻር ከሆነ በየትኛውም እድሜ ቢታሰር ችግር የለም። ነገር ግን ኋላ ላይ ስትገባ መኖር አለመኖር የእሷ ምርጫ። አባቴ ሆይ ከዚህ ሰው ጋር መኖር አልፈልግም ካለች አባት ያሰረውን ኒካህ ማውረድ ይጠበቅበታል። ለማሰር ነው የእሷ ፈቃድ ሸርጥ አይደለም። ህፃን ከሆነች አባት ወስኖ ማሰር ይችላል የተባለ። አብሮ እንድትኖር በሚደረግበት ጊዜ ግን የእሷ ምርጫ ወሳኝ ነው። ከፈቀደች ይጸድቃል፣ ይጸናል፣ አብሮ ይኖራሉ። አልፈልገውም ይሄን ሰው ካለች አባት ኒካሁን ያወርዳል። ይህ ሁሉ የሚሆነው ባሊጋ ካልሆነች፣ ባሊጋ ማለት ለአካለ መጠን ካልደረሰች ህፃን ከሆነች። ሁለተኛው ከዛ በፊት ሼኹ ምን አሉ? أقول እኔ እላለሁ አሉ وفي تزويج أبي بكر لعائشة رضي الله عنهما አቡበክር ስዲቅ አይሻን መዳራቸው وهي بنت 6 سنين የ6 ዓመት ልጅ ሆና ኒካህ ማሰራቸው من النبي ለነቢ الصلاة والسلام أبلغ رد ልክ የደረሰ ረድ አለበት መልስ አለበት። على الذين ينكرون تزويج الصغيرة ትንሽን ልጅ መዳር አይሆንም ለሚሉ ለሚያወግዙ ሰዎች من الكبير ለትልቅ ሰው ትንሽ ህፃን ልጅን በእድሜ ለሚበልጣት ሰው መዳር አይቻልም ለሚሉ ሰዎች ግልጽ የሆነ ምላሽ ውስጡ ላይ አለ። ويشوهون ذلك ويعتبرونه منكرا ይሄ ሙንከር ነው፣ የሚጠላ የሚወገዝ ነው። ويشوهون ذلك ይሄንም የሚያጥላሉ የሚያጠለሹ وما هذا إلا لجهلهم ይሄ በጅህልናቸው ምክንያት ነው የሆነው። أو أنهم مغرضون አሊያ ደግሞ ድብቅ ዓላማ ያላቸው ናቸው። የነቢን ክብር ለመንካት እስላም ህፃናትን መዳር ይፈቅዳል እያሉ ማንቋሸሽ የሚፈልጉ ወይም ጃሂል የሆኑ ሰዎች ናቸው አሉ። ከላይ የሸውካኒ ንግግር ላይ ሐዲሱ ላይ ትንሽን ልጅ በእድሜ ለሚበልጣት ሰው መዳር እንደሚቻል ከዚህ ሐዲስ እንረዳለን ብለው ቡኻሪ ራሱን የቻለ ባብም አስቀምጠዋል። ትንሽን ልጅ በእድሜ ለሚበልጣት ሰው መዳር እንደሚቻል ብለው አሉ። ነገር ግን ሌላ ሐዲስ አለ ነሳኢ ውስጥ አባት ልጁን ሲጠየቅ አንተ ትልቅ ነህ ላንተ አትሆንም፣ እሷ ትንሽ ናት ብሎ መመለስ እንደሚቻል የሚል ርዕስ ሊሰጠው የሚችል ሐዲስ አለ። ፋጢማን የተለያዩ ሰዎች ጠይቀው ነበር። ዑመር ኢብኑል ኸጣብ ጠይቀው ነበር። አቡበክር ስዲቅ ጠይቀው ነበር። ነብዩ ሰለላሁ ዐለይሂ ወሰለም ኢነሃ ሰጊራ እሷ ትንሽ ናት እያሉ ነበር የሚመልሱት። ምክንያቱም አቡበክር ዑመር ከነቢ ጋር ተቀራራቢ ናቸው በእድሜ። ፋጢማ የነቢ የመጨረሻ ልጅ ናት። ስትሞት 20 ምናምን ዓመት እድሜዋ ላይ ነው የሞተችው።
ነገር ግን ዓሊ ብን አቢ ጣሊብ ፋጢማን በጠየቀ ጊዜ ነቢዩ ድረዋል፣ ሰጥተዋል። ይሄ ሐዲስ ወላጆች ልጃቸውን ሕፃን ናት ብለው በእድሜ ትልቅ ለሆነ ሰው መከልከል እንደሚችሉ ያሳያል። በመሰረቱ ይቻላል ወይ? አዎ ይቻላል። መቼ? በጣም እድሜው ከፍ ያላለ ሆኖ ከእሷ ጋር ተግባብቶ መኖር ይችላል፣ አይጎዳትም፣ እሷም ትፈቅዳለች፣ ትቀበላለች ከተባለ በመሰረቱ ሐላል። ነገር ግን እድሜ በጣም የተራራቀ ሆኖ ፈጽሞ መግባባት አይኖርም፣ እሷም አትችልም፣ ትጎዳለች ከተባለ በቂ ምክንያት አለ፣ መከልከል ይቻላል። ከተፈቀደ ግን የሚያገባውም የሚድሩትም ምትዳራዋም ከተፈቃቀዱ በሸሪዓው ሐላል ነው። በመሰረቱ ሐላል ነው የተባለ ነገር ደግሞ ሁሌም ግራ ቀኙ ሳይታይ ይደረጋል ማለት አይደለም። ቀደም ሲል ከነገርኳችሁ ከኢማሙ ነሳኢ ከፋጢማና ከነ ዑመር ታሪክ እንደምንረዳው የምታገባዋ ሴት የልጅ ሁኔታ ከግምት ውስጥ መደረግ አለበት። በእድሜ መቀራረብ በአስተሳሰብ መቀራረብን እንዲገኝ ያደርጋል። በእድሜ መራራቅ በተለይ መሃል ላይ ከአስራዎች በላይ 20 አካባቢ ከዛ ያለፈ የእድሜ መራራቅ ካለ የትውልድ መቀየር፣ የአስተሳሰብ መቀየር፣ የአኗኗር መቀየር ስለሚኖር እንዳይግባቡ አስተዋጽኦ ሊያደርግ ይችላል ተብሏል። በየ15 ዓመቱ በ20 ዓመቱ የትውልድ ሁኔታ ይቀየራል። አዲሱ ትውልድ አሮጌው ትውልድ ይባላል። እዚያ ደረጃ መድረስ የለበትም። ይሄ አጠቃላይ ነው። አልፎ አልፎ ግን እነዚህ ነገሮች ምንም የማይጎዱት አይነት ሰው ሊኖር ይችላል። ከወጣቱ የተሻለ ጥሩ አድርጎ ሊይዝ የሚችል ማለት ነው። ስለዚህ የሚበጀውን በግለሰብ ደረጃ ቤተሰብ ነው መወሰን ያለበት። እሷን አሳምነው አምና ጥቅሙና ጉዳቱ ተነጻጽሮ ሊወሰን የሚችል ነገር። ሁለቱም ግን ሐላል ነው በመሰረቱ። በላጩ የቱ ነው? ቤተሰብ ነው የሚወሰነው። ሸሪዓ ሁለቱንም ፈቅዷል። ዲናችን ሰፊ ነው። እውቀት ካለ ሁሉም ነገር ቀላል ነው። እንዴት ለትልቅ ሰው አልደርም ትላላችሁ ብሎ እንደ ወንጀል መቁጠር አይቻልም። ነቢዩ ፋጢማን አንተ ትልቅ ነህ እያሉ ዑመርን የሚመስል ሰው የሚያክል ሰው አቡበክርን የሚያክል ሰው መልሰው። በአንጻሩ ደግሞ አይሻን የ9 ዓመት ልጅ ሆነው አግብተዋል። የተሰጠው አካል እድሜው ትልቅም ቢሆን አማና ይጠብቃል፣ ምናልባትም ከወጣቱ የተሻለ ጥሩ አድርጎ እንደ ልጁም ጭምር አድርጎ ይዛል ከተባለ ይፈቀዳል። አይ አይሆንም ከተባለ ይከለከላል። አቻዋ በእድሜም ጭምር አቻ ይሆን ይፈለጋል ማለት ነው። እዚህ ዲኑን አስፍተን ልናይ ልንማር፣ ጠላቶች አላዋቂዎች የሚሉትን ብቻ ተከትለን ከመሄድ ልንጠነቀቅ ይገባናል። እንዴት አይሻን የ9 ዓመት ልጅ ሆነው ያገባሉ ብለው ውሸት ነውም ለማለት የሞከሯል። እንደዛ አልነበረም። አይሻ ስታገባ 14 ዓመቷ ነበራ። የሲራ ዑለሞች ሁሉም ማለት በሚቻልበት መልኩ ኒካ ሲታሰር 6 ዓመቷ፣ ወደ ቤቷ ስትገባ 9 ዓመቷ ነው ከመባሉ ጋር ነቢይን የሚጠሉ ነቢይን የሚኮንኑበት የሚተቹበት ርዕስ አድርገውታል። ለስሙ ግን ነቢይን እንወዳለን የሚሉ እንዴት ይሄ ይሆናል? መሆን የለበትም ውሸት ነው ይሄ ታሪክ ለማለት ይሞክሯል። ሐቅ ነው፣ እውነት ነው። መካ ላይ ተለምዷል። አሁንም ቢሆን የተለያዩ ሀገራት ላይ በ9 ዓመት በ8 ዓመት የሚድሩ አሉ። ኒካህ ከማሰር አንጻር ከሆነ በየትኛው እድሜ ችግር የለውም። ከአብሮ ከማድረግ አብሮ ከመኖር አንጻር ግን የእሷ አቅም ሁኔታ እድሜ ይወስነዋል። ኋላ ላይ መፍቀዷም ጭምር ወሳኝ ነው። ካልፈቀደች የለም። ከኒካህ መስፈርቶች መሃል አንዱ የእሷ መፍቀድና መውደድ ነው። ይህ እንዳለ ሆኖ ከአባት ውጪ ደግሞ ይሄን ማድረግ የሚፈቀድለት ማንም የለም አያት ላይ እንጂ። ሁለተኛው أما البكر ልጃገረድ የሆነች البالغة ለአካለ መጠን የደረሰች فلا تزوج إلا بإذنها በፈቃዷ እንጂ አትዳርም አሉ። وإذنها ፈቃዷ ምንድነው ከተባለ صماتها ዝም ማለቷ። እንዲህ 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 አይነት ሰው ለትዳር ጠይቋል ታገቢያለሽ ስትባል ዝም ካለች ፈቅዳለች ማለት ነው በሸሪዓ። لقوله صلى الله عليه وسلم ነቢዩ ስላሉ ولا تنكح البكر ልጃገረድ ሴት አትዳርም حتى تستأذن ፈቃዷ እስኪጠየቅ እስኪታወቅ ድረስ። قالوا يا رسول الله فكيف إذنها እንዴት ነው የምትፈቅደው አሏቸው። قالوا أن تسكت ዝም ካለች፣ ካልፈለገች አልፈለግም ትላለች። ይሄ በድሮ ዘመን ነው። ዛሬ ላይ الله أعلم ፈልጋለሁም አልፈልግምም በቃል ነው በድምጽ ነው። ሸሪዓ ሁሉን ነገር ያሟላ ዲን ነው ማለት ነው። ህግ በዝርዝር ያስቀመጠ ዲን ነው። ሳታስፈቅዱ አትዳሩ ህግ ነው። ለአካለ መጠን የደረሰችን ሴት ልጅ አባት፣ ወንድም፣ አጎት፣ እናት አስገድደው ተባብረው አስፈራርተው የትኛውም ሰው ሊድሩ አይገባም። አንዳንዴ ለራሳቸው ጥቅም ሲሉ ሰውን ላለማሳፈር ሲሉ አስፈራርተው ይድሯል። ይሄ ኒካህ አይባል። አቅል ያለው ሰው ይሄን አያደርግም። ሲጀምር በምንድን ነው የምትፈቅደው ሁሉ ተብሎ ተጠይቀው ዝም ካለች አሉ። ጥቃቅን ነገሮች ሳይቀሩ ሸሪዓ አስተምሯል። እኛ ግን ከሸሪዓ ርቀናል። فلا بد من إذنها የሴት ልጅ ለአካለ መጠን የደረሰች ልጃገረድ ሴት ፈቃዷ መገኘት አለበት፣ መፍቀድ አለባት፣ መስማማት አለባት። ولو كان المزوج لها أبوها على الصحيح من قولي العلماء ለአካለ መጠን ከደረሰች አባቷም ቢሆን አስገድዶ መዳር አይችልም። ያኒ ያለ ፈቃዷ መዳር አይችልም። ህፃን ልጅ ከሆነች ያለ ፈቃዷ ኒካሑን ማሰር ይችላል። ቤቷ ስትገባ ግን ፈቃደኛ ከሆነች ነው የምትገባው፣ ካልሆነ አባት ኒካሑን ያስወርዳል። قال العلامة ابن القيم في الهدي وهذا قول جمهور السلف፣ ይህ የአብዛኞቹ የቀደምቶች አቋም ነው። አባትም ቢሆን ሴት ልጅ ትልቅ ከሆነች ያለ ፈቃዷ ኒካህ ማሰር አይችልም። ومذهب أبي حنيفة وأحمد የኢማሙ አቡ ሐኒፋ የኢማሙ አሕመድ في إحدى الروايات عنه በአንድ ዘገባ وهو القول الذي ندين الله به እምነታችን አድርገን የምንይዘው የኔ አቋምም ጭምር ይህ ነው አሉ ኢብኑል ቀይም። ولا نعتقد سواه ከዚህ ውጭ ሌላ እምነት አቋም የለኝም። ሴት ልጅ ያለ ፈቃዷ ማግባት አትችልም። ልጃገረድ እንኳ ብትሆን ለአካለ መጠን ከደረሰች አባቱ እንኳ ቢሆን ሳትፈቅድ ኒካህ አያስርላትም። وهو الموافق لحكم رسول الله ለነቢዩ ፍርድ የሚገጥመውም ከእሳቸው ፍርድ ጋር የሚገጥመውም ይህ ነው። وأمره ونهيه ከትእዛዝ ከክልከላቸው ጋር የሚሄደውም ይሄ ነው። ያለ ፈቃዷ ሴትን አትዳሩ ብለዋል። ያለ ፈቃዴ አባቴ ዳረኝ፣ የወንድሙን ልጅ ያለበትን ጉድለት ማሟያ አደረገኝ፣ ሌሎች እሺ ስለማይሉት እኔን ዳረው ባለቻቸው ጊዜ አባቷን አስጠርታ አስመጥታ ለምን እንዲህ ታደርጋለህ? ከዛ ከፈለግሽ ኒካሁ ይውረድ ስትል አይ እኔ እንኳ አባቴ የወሰነውን ማፍረስ አልፈልግም፣ ግን ሴት ልጅ ያለ ፍላጎቷ ያለ መዳር መብት እንዳላት እንዲታወቅ ፈልጋለሁ ብላለች። ለሐቋ ነቢ ጋር ሄዳ ጥያቄ አቅርባለች፣ ተከራክራለች። ነቢም አባት አስጠርተው ወቅሰዋል። ከዚህ ጋር የሚገጥመው ይሄ ነው። ሴት ልጅ ያለ ፈቃዷ ትልቅ ከሆነች ኒካህ ያለ ፈቃዷ አይታሰርም። ሶስተኛው أما الثيب አግብታ የፈታች አግብታ የምታውቅ የሆነች فلا تزوج إلا بإذنها ያለ ፈቃዷ አትዳርም። وإذنها الكلام ከፊተኛው የሚለየው በዚህ ነው። አግብታ የፈታች አግብታ የምታውቅ ፈታም ይሁን ባል ሞቶባት إذنها بالكلام ፈቃዷ በግልጽ ንግግር ቃል መሆን አለበት። بخلاف البكر ከልጃገረድ በተቃራኒ فإذنها الصمات የእሷ ፈቃድ ዝምታ ነው። ልጃገረድ ከሆነች ሐያ ስለሚኖር ማፈር ስለሚኖር አትናገርም። አንገቷን ደፍታ ዝም ካለች ፈቅዳለች ማለት ነው። ካልፈቀደች ቀላል ነው፣ አልፈልግም አጭር ቃል። ፈልጋለሁ አዎ እሺ ግን ከባድ ነው። አሁን ላይ ላይከብድ ይችላል። አግብታ የምታውቅ ከሆነ ግን ሐያው ስለሚቀንስ ስለ ትዳርም ስለምታውቅ የግድ አፍ አውጥታ መናገር አለባት። አዎ ፈልጋለሁ፣ አይ አልፈልግም ማለት አለባት። قال في المغني ሙግኒ ላይ ምን አሉ ኢብኑ ቁዳማ أما الثيب አግብታ የምታውቅ ሴት فلا نعلم بين أهل العلم خلافا በሊቃውንት መካከል ኺላፍን ውዝግብን አናውቅም። في أن إذنها الكلام የእሷ ፈቃድ ንግግር ነው በግልጽ للخبر ሐዲስ ስላለ አሉ። የልጃገረድ ፈቃድ ዝምታ ነው። የተይብ አግብታ የምታውቅ ሴት ፈቃድ ደግሞ ንግግር ነው ተብሏል። ولأن اللسان ምክንያቱም ምላስ هو المعبر عما في القلب ልብ ውስጥ ያለው የሚገልጠው እሱ ነውና وهو المعتبر في كل موضع يعتبر فيه الإذن ፈቃድ ያስፈልጋል የተባለበት ቦታ ላይ በሙሉ የምላስ ፈቃድ ነው ከግምት ውስጥ የሚገባው ቦታ የሚሰጠው ወሳኙ እሱ ነዋ። قال شيخ الإسلام ابن تيمية ኢብኑ ተይሚያ ደግሞ ምን አሉ? መጅሙዕ አልፈታዋ ላይ المرأة ሴት ልጅ لا ينبغي لأحد ለማንም አይፈቀድም አይገባም أن يزوجها ሊድራት إلا بإذنها በፈቃዷ እንጂ كما أمر النبي ነቢዩ الصلاة والسلام እንዳዘዙት አስፈቅዱ ፈቃዷን ጠይቁ እንዳሉት። فإن كرهت ذلك እሷ ከጠላች የመጣውን ወንድ ካልፈለገች ከሆነ ሰው ጋር መጋባት ካልፈቀደች لم تجبر አትገደድም على النكاح ጋብቻ ውስጥ እንድትገባ إلا الصغيرة البكرة ህፃን የሆነች ልጃገረድ ካልሆነ በስተቀር فإن أباها يزوجها አባቷ እሷ ባትወድም ባትፈቅድም ኒካህ ያስርላታል። ولا إذن لها ምክንያቱም መፍቀድ አትችልም እሷ መወሰን አትችልም ህፃን ናትና። وأما البالغ الثيب ለአካለ መጠን የደረሰች አግብታ የፈታች ቢክር ያልሆነችማ فلا يجوز تزويجها እሷን መዳር አይፈቀድም بغير إذنها ያለ ፈቃዷ لا للأب ለአባትም ይሁን ولا لغيره ለሌላም ሰው ይሁን ለአካለ መጠን የደረሰች ቢክር ያልሆነች ሴት ልጅን ያለ ፈቃዷ መዳር አይቻል። ቢክርም ብትሆን ለአካለ መጠን ከደረሰች ያለ ፈቃዷ መዳር አይቻል። بإجماع المسلمين በሁሉም የሙስሊም ዑለሞች ስምምነት መሰረት። وكذلك البكر البالغ ለአካለ መጠን የደረሰች ልጃገረድም ليس لغير الأب ለአባትና والجد ለአባት አባት አያት በስተቀር تزويجها ኒካህ ማሰር አይቻልም بدون إذنها بإجماع المسلمين። كذلك البكر البالغ ለአካለ መጠን የደረሰች ልጃገረድም ቢሆን ليس لغير الأب والجد ከአባትና ከአያት ውጭ ይላሉ تزويجها መዳር አይችሉም። بدون إذنها ያለ ፈቃዷ بإجماع المسلمين በሁሉም ዑለሞች ስምምነታ። فأما الأب والجد አባትና አያትማ فينبغي لهما استئذانها ማሳወቋ ማስፈቀዷ ይገባቸዋል። ሕፃንም ባትሆን ልጃገረድ አባት ካመነበት መዳር ይችላል የሚል አቋም ያላቸው አሉ። አስገድዶ ግን ከባል ጋር ማኖር አይችልም። ኒካህ ካመነበት ሳያስፈቅዳት ሊያስር ይችላል አባትና አያት። ነገር ግን ትክክለኛው ለአካለ መጠን ከደረሰች አባትም አያትም ቢሆን ያለ ፈቃዷ ኒካህ ማሰር የለበትም። واختلف العلماء في استئذانها هل هو واجب أو مستحب። አባትና አያት ልጃገረድን አባት አያት ማስፈቀድ አለባቸው የለውም የሚለው ላይ ዑለሞች የተለያየ አቋም አላቸው። والصحيح ትክክለኛው أنه واجب አባትም ይሁን አያት ማሳወቅ ማስፈቀድ አለበት። ويجب على ولي المرأة የሴት ልጅ ኃላፊ ላይ ዋጅብ ይሆንበታል። أن يتقي الله አላህን መፍራት فيمن يزوجها به ሚድራትን ሰው በተመለከተ ለማን ነው ሚድራት? ለምን አይነት ሰው ነው ሚድራት? وينظر في الزوج ባልን በተመለከተ ሊያጠና ይገባዋል። هل هو كفء ለእሷ አቻ ይሆናል በአኽላቁ በስነ ምግባሩ በዲኑ፣ أو غير كفء ወይስ አቻ አይደለም የሚለውን ሊያይ ይገባዋል። አቻነት በዲን የሚለካው በዲንና በአኽላቅ፣ በእስልምናችን በዲናችን አቻነት የሚለካው በዲንና በስነ ምግባር ነው። ከዛ ውጪ በስራ በሙያ በዘር በጎሳ አቻነት የለም። አለ ያሉ ጥቂት የፍቅህ ሊቃውንት አሉ። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም ይሄን አላጸደቁም። ሰሓቦቻቸው ይሄን አላጸደቁም። ቢላል አልሐበሺ ጥቁር ባሪያ ሆነው የዓብዱራህማን ኢብኑ ዐውፍን እህት ነው ያገቡት። ጀነት ከተመሰከረላቸው 10 ሰዎች መሃል አንዱ የሆኑት፣ ለመሪነት ታጭተው ከነበሩ 6 ሰዎች መሃል አንዱ የሆኑት ከዑመር በኋላ። ወከዛሊክ የቁረይሾች ምርጥ የሆነች ዘይነብን ረሱሉ ዓለይሂ ሰላቱ ወሰላም ለዘይድ ድረው፣ ባሪያ ለሆነ ሰው ድረው። ስለዚህ አቻነት በዲንና በአኽላቅ ነው። ዘሩን እያዩ የድሮ ታሪኩን እያነሱ የዛሬ መልካም ማንነቱን ክደው ሽረው እሱ እኮ እንዲህ አይነት ሰው ዘር ነው፣ እንዲህ አይነት ዘር አለበት የሚሉ ሰዎች አሉና ኩፍእነቱ አቻነቱ በዲንና በአኽላቅ ነው። ፈኢነሁ ኢነማ ዩዘውጁሃ ሊመስለሐቲሃ የሴት ልጅ ኃላፊ አባት እንደዚሁ እናትም ሐሳብ በማቅረብ በመቃወም በማገዝ ነገሮችን ሊያበላሹ ሌላ አቅጣጫ ሊያስይዙ አይገባም። ዩዘውጁሃ ሊመስለሐቲሃ ሴት ልጅ የምትዳረው ለእሷ ጥቅም ነው። ላ ሊመስለሐቲሂ ለሴት ልጅ ኃላፊ ጥቅም ሳይሆን። የብዙ ሰዎች በተለይ ከዲን የራቁ ሰዎች አህዋል ይሄን ነው የሚመስለው። ለእነሱ የሚበጅ ሰው ፈልገው ነው የሚድሯት። ለዲኗ የሚበጅን ሰው፣ ለአኽላቋ፣ ለወደፊት ህይወቷ የሚበጅን፣ ለአኺሯ የሚበጅን መምረጥ ሲገባቸው ማለት ነው። هذا والله تعالى أعلم። የዛሬ ደርሳችን እዚህ ያበቃል። ሰላም አለይኩም።